የአላህ መልእክተኛ 7 ዓመቴ ላይ ነው ያገባኝ አለች። የ7 ዓመት ህፃን ልጅ ነው ያገባው ሙሐመድ በ54 ዓመቱ። The narrator ሱሌይማን said, or 6 years old፣ ወይንም ተራኪው ሱሌይማን ኪላፍ አለው እዚህ ላይ፣ በ6 ዓመቷ ነው ያገባት። ሙሐመድ ነብይ በ54 ዓመቱ የ6 ዓመት ነው ያገባት። He had intercourse with me when I was 9 years old። በ9 ዓመቴ ወሲብ ያደርገኝ ነበር። ታማ ተመላልጣ ፀጉሯ ሁሉ ረግፎ ነበር ወደ መዲና ሲወስዳት። የ30 የወንድ የወሲብ ጉልበት አለው። ኢሳ ይሄንን ተግባር ይፈቅድላችኋል ሲመጣ? የ6 ዓመት ህፃን ልጅ እንድታገቡ፣ ወሲብ እንድታደርጉ በ56 ዓመት
ጥያቄው ሲከብዳ ጊዜ የምትሄደው ይሄ አይደል?
አሁን ኢሳ ቢመጣ No፣ አልከበደኝም።
ከብዶሃል እኮ ጥያቄው። ሲከብዳ ጊዜ ጥያቄው ይሽራል የሚለው ሲከብዳ ጊዜ ወደ ሌላ ሄድክ ነው።
ለምን ይከብደኛል?
እንደዚህ ነው።
ይሄንን ይፈቅዳል ወይ ሲመጣ?
አየህ፣ ውሸተኛ በእንደዚህ ነው የሚታወቀው።
ይሄንን ይፈቅዳል ወይ? ይሄንን ይፈቅዳል ወይ?
አይደል? ይሄን ተወው። አንተ ይሽራል ብለኸኛል። ወንድ ከሆንክ አምጣ፣ አምጣ ይኸውልህ፣ ወንድ ነህ አንተ። ይሽራል የሚል ነገር ይሽራል ብለኸኛል።
ያስወግዳል እኮ ላይ ማለት ነው።
ውሸት ዋሽተሃል። አየህ፣
ትዋሻለህ ትለኛለህ። ከምር እፈር፣ እፈር፣ እፈር።
አይደለም የሙሐመድን የሙሐመድን ሕግ ይሽራል ሙሉ ለሙሉ ብለሃል።
እፈር፣ የምር እፈር። ለምን መሰለህ? Please፣ ይሽራልና ያስወግዳል አማርኛ መለየት እኮ ከብዶህ እኮ ነው ወደዚህ የመጣ ነው። ይሄንኛውንስ ይፈቅዳል? አሁን ቢመጣ የ6 ዓመት ህፃን ልጅን በሀምሳ ስድስት ዓመታቸው አግቡና ወሲብ አድርጓት ብሎ ይፈቅዳል?
እሱ አይደለም። ወደ ወሲብ አሁን እሱን ተወውና ማለት ነው። ይሽራል የሚል ነገር ሙሉ ለሙሉ አሳይኝ ቶሎ በል።
በነብይ ሱና ታፍራለህ?
አንተ ወንድ ከሆንክ ለምን
በነብይ ሱና ታፍራለህ? በነብይ ሱና ታፍራለህ ወይ? የነብይን ሱና ይከተላል ኢሳ?
አሳይኛ፣ ወንድ ከሆንክ አሳይኝ አሁን
የነብይን ሱና ይከተላል ወይ? የነብይን ሱና ይከተላል?
ወንድ ነህ አሁን ይሽራል የሚል
አይ፣ ይበቃል ዛሬ በቃ። ክርስቲያን ቀጥል። ሳዳ እንኳን ደህና መጣሽ። ይበቃል ዛሬ። አቡ ሙስሊም ዛሬ ይብቃ። ከስሩን ሌላ ሰው ቀይሩ። ሳዳ ሰላም ብያለው።
እንዴት ናችሁ?
ሁሉ አማን?
ሁሉ ሰላም ነው።
እየበረታሽ ነው?
እየበረታው ነው። ያው ሰላም ልላችሁ ነው የገባሁት።
ያ ደስ ይላል። አበረታቷት፣ follow አድርጓት፣ በርቺ፣ ጠንክሪ። ሚዲያውን ከኛ በላይ እኮ አንቺ ሰበክሽበት። እ?
አዎ፣ እኔ እንደዚህ አልጠበቅኩም ነበረ። ያው
I think ከሴና ጋር አንድ ቀን መሰለኝ የተጠመቃችሁት። ከዲያጎና ላይ ያለችው ከአንቺ ጋር የዛን ቀን መሰለኝ የተጠመቀችው። እሁድ ነው አይደል የተጠመቅሽው ሴና?
እኔ የአዲስ ዓመት ዕለት ነው፣ ሐሙስ ዕለት ነው የተጠመኩት።
ሐሙስ አንቺ ቀድመሻት ነው። ሴና ምን ልን ነበረ?
እሑድ የኛው ሂድ።
አንቺ እሁድ ነው። Okay፣ ተቀዳድማችኋል እና ዘመድ ናችሁ ትያለሽ። ሳምንቱ የእናንተ ነበረ። በርቱ። ክርስትና ያው ትንሽ ፈተና ይኖረዋል። ይህን ማወቅ አለባችሁ። ጠንከር ጎበዝ ማለት
እሺ።
መከራ ቢመጣም መቻል አለባችሁ። እንዲህ ቀላል አይደለም። የዘላለም ሕይወት የሚገኝበት ስለሆነ ከቤተሰብም ከተለያየ ከጓደኛም ከስራ ቦታም normal life ም ከጓደኛም እያንዳንዱ ጋር ከባድ challenge ሊመጣ ይችላል። ግን ምንድነው እሱ ጠንከር ማለት ያስፈልጋል ማለት ነው። የቅርቡን ሳይሆን የሩቁን አይቶ። ጽጌረዳ የሚያምረው በሾክ እንዴት ነው? ዙሪያውን ሾክ ነው አይደል? አበባዎች ካያችኋቸው የጽጌረዳ ብዙ የተዘፈነለት፣ ብዙ ግጥም የተገጠመለት ጽጌረዳ የሚያምረው በሾክ ተከቦ ስላለ ነው። ስለዚህ መልካሟን ፍሬ ለማግኘት ፈተናዎች ሊኖሩ ይችላሉ። ያንን መታገስ ማለፍ ከኛ ይጠበቃል ማለት ነው። ክርስቲያኖች ደግሞ ከጎናቸው ቁሙ። ትንሽ challenge ስለሚኖረው ያንን ልታደርጉ ይገባል። ዳኢ ዳኢ።
እፎይ እፎይ፣ ሰላም ብያለሁ ሁላችሁም።
እንዴት ነህ? እንኳን ደህና መጣህ።
እንዴት ናቸው?
ይመስገነው። የዛሬ topic ኣችን maybe ሰምተው ከሆነ
ምን ላይ ደረሳችሁ?
ሱራ 61 14 ላይ ነኝ።
አይ፣ ምን ላይ ደረሳቸው? ነቢዩ አይሻ ትንሽ ሆኖ ነው ያገባት ምናምን ስል ነበረ። ኢየሱስ ክርስቶስ በስንት ዓመት ነው ማርያም በስንት ዓመት ነው የወለደች?
እሱ topic ኣችን አይደለም።
ስለ ትንሽነት አሁን ሴት ልጅ ትንሽ ናት፣ ትንሽ ሆና ነው የወለደች ከተባለች ኢየሱስ ክርስቶስ ማርያም ስትወልድ ጊዜ ስንት ዓመቷ ነበረች?
ስንት ዓመት ነው እሱ?
ንገረኛ እንዴ። ገና ልጃገረድ ነበረች እኮ፣ ትንሽ ህፃን ልጅ ነበረች
ለአቅመ ሔዋን ደርሳ ለአቅመ ሔዋን ህፃን ልጅ አይደለችም ጎበዝ፣ ልጃገረድ ነበረች። ልጃገረድ የምትባለው እንደ አይሻ የ6 ዓመት ልጅ ማለት አይደለም። ለአቅመ ሔዋን የደረሰች
አይደለም። አይሻ እኮ በ6 ዓመት እኮ አላገባትም እኮ።
ምንድን ነው ያደረጓት?
በሴት ልጅ እኮ ቤቷ በስንት ዓመቷ ነው ያስገባት?
በ9።
እንትን ኒካህ ማድረግና እኮ ማግባት እኮ ይለያያል። አሁን ለምሳሌ እኔ ልጄ ማለት ነው፣ ልጄ የራሴ ልጄ ገና እንደተወለደች ለአንድ ሰው ሰጥቻታለሁ ካለች በቃ ያ ሰውየው በቃ ተሰጥቷል።
ዳይ ዳይ
ሚስቱ ናት እስከምታደግ ድረስ።
በስንት ዓመቷ በስንት ዓመቷ ነው መሐመድ የገባበት አይሻን?
በ9 ዓመት ነው እንትን ሰርግ የተደረገላት።
በ9 ዓመት ገባባት አይደል? ቆይ ቆይ ዳይ ቆይ ዳይ ቆይ።
ኢየሱስ ክርስቶስ ማርያም ስትወልድ፣ ማርያም ኢየሱስ ስትወልድ ጊዜ ስንት ዓመቷ ነበረች?
ለአቅመ ሔዋን ደርሳ አልኩህ በቃ። ምክንያቱም ይህን ያህል እድሜ የተጠቀሰ ስለሌለ።
ስንት ዓመቷ? እስኪ ስንት ዓመቷ?
ለአቅመ ሔዋን የደረሰች፣ ለአቅመ ሔዋን የደረሰች።
እስኪ 10 ዓመት፣ 11 ዓመት እስኪ ንገረኝ፣ ስንት ዓመቷ?
Explicit በሆነ ሁኔታ መጽሐፍ ቅዱስ ላይ የተጠቀሰ ስለሌለ ማለት ነው። ለአቅመ ሔዋን የደረሰች፣ ምክንያቱም አንዲት ድንግል ሴት ብሎ፣ ድንግል የሆነች ሴት ብሎ የጠቀሳት ሕፃን ሳይሆን ያላት አንዲት ድንግል ሴት ብሎ ነው ያበሰራት። ከዛም ወደ እንትና ጋር መሄድ የምትችል እንደ 6 ዓመት ልጅ አሸንጉሊት እዛ አይደለም ሄደችው። አንዲት ድንግል ሴት ወደሆነች ማርያም ወደምትባል መልአኩም ተላከ ስለሚል ከ16 ዓመት አካባቢ በላይ እንጂ በታች አይደለችም።
16 ዓመት
ሳይሆን የስድስት ሳይሆን ከዛ በላይ።
ዛሬ ዋሽተሃል።
Anyways, explicit በሆነ ሁኔታ
ከ6 ዓመት በታች ነበረች። 11 ዓመት፣ 12 ዓመት ነበረች። 11 ዓመት፣ 12 ዓመት። ስለዚህ አይሻንና ነቢያችን ሰለላሁ ዐለይሂ ወሰለም ለምንድን ነው የምትወቅሱት ነው?
ና ና ና ና፣ ወሬ አይደለም። ክፈት፣ 11 ዓመት የሚል ክፈተው፣ ክፈት። 11 ዓመቷ ነው። ክፈት። ከቤተ ክርስቲያን ራሱ የወጣችው በ12 ዓመቷ ነው። ክፈት።
ከቤተ ክርስቲያን ቤተ ክርስቲያን በዛ ሰዓት እኮ አልነበረም ራሱ ቤተ ክርስቲያን ነበር።
ክፈት አሁን።
ቤተ ክርስቲያን በጳውሎስ ጊዜ ነው የመጣ።
ከምኩራብ ከምኩራብ።
ክርስቲያን የሚል ስም ራሱ ያመጣ ጳውሎስ አይደል እንዴ? አፎይ።
ክፈት፣ አሁን ክፈት።
አፎይ።
ማስረጃ 11 ዓመቷ ነው ብላል። ክፈት ክፈት። By the way ልብ በሉ። Even 11 ዓመቷ ቢሆን ስህተት ነው እያለን ነው አይደለ? ሙሐመድ አይሻን ያገባው 6 ዓመት ነው። 3 ዓመት ያህል የቆየችው ፀጉሯ ተመላልጦ ታማ ከሞት ነው የዳነችው። ያኔ እንኳን እግሯ ውስጥ ወሲብ ያደርግ ነበረ፣ አካሏን ገጥሞ ማለት ነው። 9 ዓመቷ ላይ የ30 ሰው የወሲብ ጉልበት አለው ሙሐመድ ወሲብ ያደረጋት። ታወጣለህ እኛን ያልከውን፣ ማርያም በ11 ዓመቷ ነው ያልከውን።
አይሻን ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት እኮ ሌላ ሰው ጠይቋት ነበር።
አይሻን ተወው፣ ማርያምን ያልከውን አውጣ አውጣ። ታውጣ ትችላለህ ወይንስ እንትን ላይ የተጻፈ፣ ጎግል ላይ የተጻፈ ሙስሊሞች የሚቀጥፉበትን ዘልመጣልን ፈልገህ ነው? ዳይ እንደዛ አልነበርክም፣ እንዳታደርግ እንደዛ። ሙስሊሞች የሚቀጥፉበትን እዛ እንዳመጣ አታመጣም እንደዛ የሚል እኛ ጋር። ሴት ወደ ማግባት እድሜዋ ስትደርስ ታግባ ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ ቁጥር 30 ምናምን አካባቢ ላይ። ሴት ወይንም እሱ እሷ ማግባት እድሜ ሲደርሱ ይጋቡ፣ ኃጢአት የለባቸውም ይላል። Anyways ወደ topic ኣችን back እናድርጋው። ዳይ ትንሽ መለስከን ወደኋላ። እናንተ ያመናችሁ ሆይ የመርየም ልጅ ኢሳ ለሐዋርያቶቹ ወደ አላህ ረዳቴ ማን ነው፣ ረዳቴ ማን ነው እንዳለ እንዳሉት፣ sorry፣ አንብበው ክርስቲያን ወይንም ምልክት ስጠኝ።
Okay እሺ።
ይቅርታ፣ ሌላ call ገብቶብኝ ነው። ሌላ እንትን call ገብቶብኝ ነው። እሺ ቀጥሉበት፣ ላዳምጣችሁ።
እናንተ ያመናችሁ ሆይ የመርየም ልጅ ኢሳ ለሐዋርያቶቹ ወደ አላህ ረዳቴ ማን ነው እንዳለ፣ ሐዋርያቶቹም እኛ የአላህ ረዳቶች ነን እንዳሉት የአላህ ረዳቶች ሁኑ። ከእስራኤል ልጆች አንደኛዋ ጭፍራ አመነች፣ ሌላይቱም ጭፍራ ካደች። እነዚያ ያመኑትን በጠላቶቻቸው ላይ አበረታናቸው፣ አሸናፊዎችም ሆኑ ይላል። እሺ ዳይ፣ ከዚህ ውስጥ ጥያቄያችን ምን መሰለህ? የኢሳ ሐዋርያቶች እነማን ናቸው? ቁርአን ግልጽና የተብራራ ነው ብለህ ታምናለህ አይደል ዳኢ?
የዒሳ ሐዋርያቱን የሚባሉት ማለት ነው ዒሳን ዓለይሂ ሰላቱ ወሰላም ነቢዩ ነው ብሎ የሚያምኑትና የሚከተሉት።
እነማን ናቸው እነዛ? እስኪ አንድ ጥቀስልኝ ከቁርአን።
ስማቸው ቁርአን ላይ አልተጠቀስም። ቁርአን ላይ ያልተነገረ እኔ ልጀምርበት፣ ከራሴ ልጀምረው፣ ከራሴ ልጀምር።
Okay። ስለዚህ ቁርአን ግልጽና የተብራራ ነው የሚለው ውሸት ነው ማለት ነው። ሁሉንም ነገር ያዘ፣ አንድንም አላስቀረንም ይላል።
አሁን ለምሳሌ የእነሱ ስሞች ምናምን ለእኛ ምን ይጠቅማል ማለት ነው? ስማቸው ቢነገር እንኳን ለእኛ ምን ይጠቅማል?
አንዴ ዳኢ ቆይ አንዴ። ለምሳሌ ምን ይላል? አንድንም በቁርአን ውስጥ ያስቀረው ነገር የለም፣ ለሁሉም ነገር ግልጽና የተብራራ አድርጎ ወርዷል ብሎ ይናገራል። ስለዚህ የኢሳ ሐዋርያቶች አንዱን እንኳን መጥቀስ የማይችል ከሆነ ግልጽና የተብራራ የሚለው ሐሰት ይሆናል ማለት ነው። እሺ፣ የኢሳ ሐዋርያቶቹ ስንት ነበሩ?
አሁን ለምሳሌ ዒሳ ሽንት ቤት ገብተዋል፣ ሽንቱ እንደዚህ አይነት ነበረች ለማለት አሁን ምን ይጠቅማል? ቁርአን ላይ ከተነገረ።
ሙሐመድ እንደዛ ተጽፎ የለም። ሙሐመድ ሲቀመጥ
አሁን ሽንት እንደዚህ አይነት ቀይ ነበረች ምናምን ቢባል ቁርአን ላይ ቢጠቀስ ምን ጥቅም አለ? እሺ፣ ቁርአን ለምን አላብራራም ትላለህ?
ዳይ ዳይ ዳይ
ስለዚህ
ለምሳሌ እሱ አሁን ለምሳሌ እኮ ነው ያልኩት።
አይ፣ ሱራ 2 223 አካባቢ ከ2 ጀምሮ ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁት ሁኔታ እረሱ ብሎ ሲላላ ጠቃሚ ሆኖ ነው። ሴክስ እንዴት ሴትን ልጅ እንደ እርሻ እረስ የሚለው ጠቃሚ ሆኖ ሐዋርያቶቹ ግን ጠቃሚ አይደሉም። ሱራ 33 አያ 50 ጀምሮ ነቢዩ ቤት ከገባችሁ ምግብ ሳትጠሩ ነቢዩ ቤት እንዳትገቡ፣ ከገባችሁ ምግብ ከበላችሁ ወዲያውኑ ከቤቱ ውጡ ብሏል አላህ። እኔ አይናፋር ነኝ፣ አላህ አያፍርም። አሁን ነቢዩ ሞቷል፣ ነቢዩ ቤት አንገባም። እሱን ቁርአን ትቀራለህ። አሁን ክፈትለት ወይንም ክርስቲያን ከተጠራችሁ ጊዜ ከገባችሁ ወዲያው ከቤቱ ተበተኑ፣ ቤት ውስጥ ቁጭ እንዳትሉ፣ ለወግም እንዳትጫወቱ የሚል ለህይወቴ እኔ ምን ይጠቅመኛል? ነብዩ የለም ሞቷል፣ ቤቱም አልገባም።
እሱ ትእዛዝ ነው፣ ትእዛዝ ነው።
ቆይ አዳምጥ፣ ቆይ አዳምጥ። ይሄ ጠቃሚ ነው ብለህ ያልክ አካል የኢሳ ሐዋርያቶች እስከ ቅያማ ድረስ፣ እስከ ዕለተ ትንሣኤ ድረስ የበላይ ናቸው ብሎ ከተባለ፣ መሪ ናቸው ከተባለ የትኞቹን እንከተል? እነማን ናቸው? አይ ጠቃሚ አይደሉም እነሱ። ነብዩ ቤት እንዳትገቡ አላ ምግብ ከተበላችሁም ተበተኑ፣ ወዲያውኑ ሩጡ፣ ጥፉ። ላንብበልህ። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ፣ look፣ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች በምን ጊዜም አትግቡ። ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ። ለወግ፣ look፣ ለወግ የምትጫወቱ ሆናችሁ አትቆዩ። ይህ ነቢዩ በእርግጥ ያስቸግረዋል፣ ከእናንተም ያፍራል። ራሱ እኮ ነው የሚነግራቸው፣ ከእናንተም ያፍራል። አላህ ግን አያፍርም። አላህ ግን ከእውነት አያፍርም። ዕቃንም ለመዋስ በጠየቃችሁ ጊዜ ከመጋረጃ በኋላ ሆናችሁ ጠይቋቸው፣ አታስጠጋው ብዙም። ይህ ለልቦቻችሁና ለልቦቻችሁ የበለጠ ንጽህና ነውና የአላህንም መልእክተኛ ልታስቸግሩት ሚስቶቹንም ከእርሱ በኋላ ምንጊዜም ልታገቡ ለእናንተ አይገባችሁም። ይህ አላህ ዘንድ ከባድ ኃጢአት ነውና ነቢዩ ቤት መግባት ከባድ ኃጢአት ነው። ሳትጠራ ከገባ ምግብ በልተህ ቁጭ ብለህ ካወራ ከባድ ኃጢአት ነው ነቢዩ ዘንድ፣ በአላህ ዘንድ ከባድ ኃጢአት ነው። እቃ ልትዋስ ከመጋረጃ በሩቅ ሆነህ ነው እንጂ ከመጋረጃው ከመጣ ከባድ ኃጢአት ነው። ይሄ ዘላለማዊ ቃል ነው ይሉናል። ይሄ ፍጡር አይደለም፣ ይሄ ቃል ፍጡር አይደለም ይሉናል። ይሄ የአላህ ባህሪ ነው ይሉናል።
ነቢዩ ቤት መግባት ከባድ ኃጢአት ነው ይላል።
አንብባቸው ምንድን ነው የሚለው?
ከላይ አንብበው፣ ከላይ ጨምሮ።
The whole አነበብኩልህ እኮ። ከዛ መጣና ይህ
ሳይፈቀድ መግባት
ቁርአን ላይ አትዋሽ ብያለሁ ከዚህ በፊት ወንድሜ። ተው፣ አያወጣህም። ተው
አንብብ፣ እሺ አንብብ፣ አንብብ።
ነቢዩ ቤት መግባት ኃጢአት ነው ይላል። ስንት ሰው ነበር የሚገባው? የነቢዩ ቤት መግባት ኃጢአት ነው ይላል።
እሺ ላንብብልህ ደግሜ። ማታነብ ከሆነ እኔ ላንብብልህ።
እስኪ አንብብል።
እሺ mute ያዝ። እናንተ ያመናችሁ ወይ መድረሱን
እናንተ ያመናችሁ ወይ?
ቆይ ቆይ፣ አንድ አዳምጥ። እሺ ክርስቲያን አጥራው፣ ካሜራውን አጥራው ትንሽ ኔትወርክን አንድ ቦታ stuck አድርገውና ያዘው። ትንሽ ራቅ አድርገው እስኪ፣ ወይንም ትንሽ የሆነ ጥርት ቢል ደስ ይለኝ ነበር።
እሺ አሁን ሳይታይም?
ቆይ እኔ ስለማውቀው ማንበብ እችላለሁ፣ እኔ ችግር የለብኝም። ለሌሎች ግን ትንሽ ከብዳቸዋል። Look፣ እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩ ቤቶች በምን ጊዜም አትግቡ። ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ። ለወግ የምትጫወቱ ሆናችሁም አትቆዩ። ይህ ነቢዩን በእርግጥ ያስቸግረዋል፣ በእናንተም ያፍራል። ግን አላህ ከእውነት አያፍርም። Okay፣ ከዛ በጣም ብዥታለሁ። ዕቃንም ለመዋስ
ተሳሳትክ ማለት ነው። አሁን ተሳሳትክ ማለት ነው። ስህተትን ተቀበልክ።
አይ በእናትህ
ያንተ ስህተት ተቀበልክ ወይ?
አውቀዋለሁኝ ገና ነው። በእናትህ አላለቀም እኮ፣ ምን እንደምትንቀለቀለው። ዕቃንም ለመዋስ በጠየቋችሁ ጊዜ ከመጋረጃ በኋላ ሆናችሁ ጠይቋቸው። ይህ ለልቦቻቸው የበለጠ ንጽህና ነው። የአላህንም መልእክተኛ ልታስቸግሩ ሚስቶቹንም ከእርሱ በኋላ ምንጊዜም ልታገቡ ለእናንተ አይገባችሁም። አራት ነጥብ። ይህ አላህ ዘንድ ከባድ ኃጢአት ነው። አራት ነጥብ period። ይሄ ትእዛዝ አላህ ዘንድ ኃጢአት ነው።
ሚስቱ መግባትና ሚስቶቹን ማግባት እኮ ይለያል። አሁን እኮ ስህተትን ተቀበል፣ ይሄ ብቻ ተቀበል።
ዳይ።
ስህተትን ተቀበል። እሺ።
የምን ስህተት ነው የምታወራው? ዳይ፣ ስለምን ስህተት ነው የምታወራው?
አይደለም የነቢዩ ቤት አሁን ቅድም ላይ ቁርአን ላይ እኮ ዋሽተሃል። ቁርአን ላይ ዋሽተሃል። ቅድም ቁርአን ላይ ዋሽተሃል።
ቆይ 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 ቆይ።
ለምን አልክ? የነቢዩ ቤት መግባት ኃጢአት ነው ብለሃል።
እኔ እኮ አይደለሁም ያልኩ፣ ቁርአንን ነው ያለው። ቆይ አዳምጥ እሺ።
የት አለ ታዲያ? አሁን እኮ አላሳየህም። አላህን አትፈራም? ፈጣሪ አንተ የምታመልከው እንኳን አትፈራም እንዴ?
አትጩህ። ይህ አላህ ዘንድ ከባድ ኃጢአት ነው። የመጨረሻውን አላነበብከውም ይመስለኛል። አዳምጣውን ቁርአን ላይ አዳምጥ አዳምጥ።
ታዲያ ዋሽቻለሁ በል እሺ፣ ሰዎችን ይስሙ። ዋሽቻለሁ በል።
ዳይ ዳይ፣ ስለምን ውሸት ነው የምታወራው? እኔ መሐመድን አይደለሁም። History of አጠበሪ volume 6
እሱን አይደለም፣ እዛ ጋር አድርገው አይደለም። አሁን አንተ
አይ እንትን አትበል። History of አጠበሪ volume 6 page 111 ላይ ነብይ ውሸታም እንደሆነ ራሱ ተናግሯል። ስለዚህ ውሸታሙ ነብይ ነው፣ እኔ አይደለሁም። በደንብ አስተውሉ። ይሄ ትእዛዝ ነው አለን። ትእዛዙ አንዱ ምንድን ነው? ባልተጠራችሁ ሰዓት ነብዩ ቤት አትግቡ የሚል። አዳምጥ።
እስኪ ቅድም ውሸታም መሆኑን እስኪ አሳየን አሳየን።
ቆይ አዳምጥ አንዴ። Please አዳምጥ አንዴ ቆይ። ሱራ 4 45 ላይ ደግሞ፣ sorry፣ 65 ላይ ደግሞ ነቢዩን በፍጹም ያዘዘህን እስካልታዘዝክ ድረስ እምነት የለህም ይላል። ትእዛዝ ነው ብለህናል በራስ አንደበቴን፣ ካልተጠራችሁ ወደ ቤቱ አትግቡ ማለት። ስለዚህ ሳትጠራ ብገባ ኃጢአት ነው ብዬ እንኳን ቢሆን፣ እንደው እዚህ ጋር እንኳን ባይኖር፣ look፣ ኃጢአት ነው የሚል እንደው ቁርአኑ ላይ ባይጻፍ እንኳን እኔ ብል እንኳን ስህተተኛ አልሆንም። ለምን? ቁርአንህ ምን ይላል? ፍጹም ነብይህን እስካልታዘዝክ ድረስ ኃጢአተኛ ነህ ይላል። ሙስሊምም አትባልም፣ ኃጢአት አይደለም፣ ሙስሊም አትባልም ይላል። ሱራ 4 65 ላይ፣ ሱራ 59 7 ላይ፣ ሱራ 36 33 36 ላይ አላህና ሙሐመድ የደነገጉትን ለማናቸውም ለዋጭ የላቸውም ይላል። ማንሽም ለዋጭ የለሽም፣ ደንግጎታል። ይህንን ድንጋጌ ከቀየርከው ኃጢአት አይደለም ነው ብለህ ልትከራከረኝ አትችልም። ለአንዳችሁም አላህና ነቢዩ የደነገገውን ለዋጭ የላችሁም። በእርሱ የሰጣችሁ ማናቸውንም ነገር የሰጣችሁን እስካልያዛችሁ ድረስ እምነት የላችሁም። ከእናት ከአባት ከነፍሳችሁ በላይ እኔ የሰጠዋችሁን እስካላመናችሁ ድረስ እምነት የላችሁም። ቡኻሪ 15 ላይ። ቢንጎ ዳይ። ኃጢአት ነው የሚል ባይኖር እንኳን አሁንም እኔ argue አደርግሃለሁ።
እሺ ዋሽቻለሁ በል እሺ፣ በቃ ባይኖርም እንኳን ሳይሆን ዋሽቻለሁ በል እሺ።
ስለምን ውሸት ነው ስለምን ውሸት ነው የምታወራው?
ታዲያ ዋሽተሃል። የነቢዩ ሰለላሁ ዐለይሂ ወሰለም ቤት መግባት ኃጢአት ነው ብለክ ነበር። አሁን ሰዎች እነዚህ እኮ የሚሰሙ እኮ እውነት ነው የሚመስላቸው በኋላ።
Okay።
እውነት ነው የሚመስላቸው።
የነቢዩ ቤቶች ቆይ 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 ቆይ።
አንተ አሁን እንደዚህ እንዲህ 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 ነው ስለምትል እኔ ደግሞ ያዝኩት እኮ።
ብታጠራልኝ ክርስቲያንን በአንዴ ቀብረው ነበር።
አይደለም አይልም አልኩህ።
ወደ በደንብ እያየሁ ቆይ አዳምጥ። ባልተጠራችሁ ሰዓት የነቢዩ ቤት በማንኛውም ሰዓት እንዳትገቡ ተብሎ ታዟል አልታዘዘም?
ካልተጠራችሁ።
ካልተጠራችሁ በስተቀር የነቢዩ ቤት ምንጊዜ መቼም መግባት አትችሉም ተብሎ ታዟል አልታዘዘም?
አልታዘዘም። ይለያል ይለያል።
ክርስቲያን በእናትህ አጥራልኝ።
መስፈርቱ መስፈርቱ አለ።
አይመን አይመን መክፈት ትችላለህ?
መስፈርት አለ። ቁርአን ያስቀመጣል።
ቆይ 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 ይኸው በቃ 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 ክርስቲያን አሪፍ እዩ እንዴት እንደሚዋሽ አሳያቸው ለ audience።
እስኪ በደንብ አንብበው።
አልተባለም እያለ ነው። እናንተ ያመናችሁ ሆይ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩን ቤቶች ምንጊዜም አትግቡ። ይሄንን ትእዛዝ የሻረ ደግሞ ቆይ ትእዛዝ ነው ብሎናል። የነቢዩን ትእዛዝ የሻረ ደግሞ ሙስሊም አይባልም። ይሄ ትእዛዝ ነው ብሎናል። ግን በተጠራችሁ ጊዜ ቆይ
ታዲያ የሰው ቤት ዝም ብሎ መግባት አለበት እንዴ? ዝም ብሎ ማለት ትእዛዝ አሁን ለምሳሌ ያንተ ቤት ሲገባ ሳላስፈቅድ ዝም ብዬ መግባት አለብኝ? 6 ሰዓት ላይ ወይም 8 ሰዓት ላይ ተኝተህ ሊሆን ይችላል።
ስለዚህ ለምግብ ዝም ብሎ መግባት አይችልም። አለ ነብዩ ቤት የገባ ኃጢአት ነው አይደለም?
ከሚስት ጋር ተኝተህ ሊሆን ትችላለህ።
ቆይ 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 ከሚስቱ ጋር ተኝቶ አይደለም።
ከሚስት ጋር ተኝተህ ልትሆን ትችላለህ። አየው ከመጀመሪያ ጀምሮ እስኪ።
ቆይ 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 by the way ይሄ ክፍል ለምን እንደወረደ ደግሞ ካመጣሁብህ አስለቅስሃለሁ። እረፍ፣ ተረጋጋ። ይሄ ክፍል ሰርግ ላይ ነው፣ ያውም የሰርግ ቀን ነው። ከቤቴ ይውጡልኝ አላቸው። ገና በቀን ማለት ነው። ሲጫወቱ ሰምቶ ገና እንደገቡ ቀንቶ እሱ የማደጎ ልጁ ሚስት ነጠቀ፣ ዜነብን ነጠቀና እነሱ ከዛ ቁጥረ ከኋላ ያመነኝ ነፍስ ሴት ያመነኝ ሙስሊም ነፍሷን እንኳን ለእኔ መስጠት ከፈለገች ተፈቅዷል ሲል እንዳለ ሴቶቹ ግር ብለው እኔን እንትን በለኝ፣ እኔን እንትን አድርገኝ፣ እኔን አግባኝ ብለው መጡ። ወንዶቹ እዛ እንዴ ሚስቶቹ ሁሉ ሴቶቻችን ያመነች የኔ ሚስት እኮ ለእሱ ልትሄድ ትችላለች፣ ለእሷ ተፈቅዶላታል ከተባለ እሱ ከኔ የተሻለ ገንዘብ ይኖረዋልና የኔ ሚስት ነገር ልትሄድ ትችላለች የሚል ሀሚቶች መጡ ማለት ነው። So መፍትሄው ምንድን ነው የሚል ሲመጣ መሐመድ ተንጎራደደ፣ ከአይሻ ቤት ወደ ሀፍሳ ቤት እንደዚህ ተንጎራደደና ይላል። ከዛ መገለጥ መጣልኝ አለ ከቤቱ እንዲወጡለት። ሄዶ ሲመጣ አልወጡም። ደግሞ ሄደ ሲመጣም አልወጡም። ከዛ ፊቱን አጨለመው አኮሳተረው ይላል። ከዛ መገለጥ መጣልኝ ብሎ ይህንን ነገራቸው። ምንም መገለጥ አይደለም። መውጭ በአምላክ ስም ምን deceive እያደረገ እያጭበረበራቸው ነው። አስፈላጊ ከሆነ ሐዲሱን ከፍትልሃለሁ የወረደበትን ምክንያት ማለት ነው። አስባቡንም እናየዋለን።
ሐዲሱ አምጣ፣ ሐዲሱ አምጣ። አፍተር ቶሎ በል ቶሎ በል ቶሎ
ቆይ challenge አድርገኝ። እሺ challenge አድርገኝ። ይሄ የወረደው challenge አድርገኝ።
አይ መጀመሪያ አሁን ሰበበ ንዙል ላይ አምጣ።
ቆይ
ሰበበ ንዙል አስባብ የወረደበት ማለት ነው።
አወርድ አመጣላለሁ።
እያንዳንዱ አያ ሰበበ ንዙል አለ፣ ምክንያት አለ፣ ምክንያት አለ።
ያ Challenge አድርገኝ፣ challenge አድርገኝ። ዋሽተሃል በለኝና ይሄ የወረደበት ምክንያት በዘይነብ ጋብቻ ምክንያት ሁለት ወንዶች አይ ወንዶች ቁጭ ብለው ሲጫወቱ ሚስቶቻቸውን እንትን እንዳሉ ከዛ በኋላ በቃ ሌላ አማራጭ የለንም maybe ነብዩ ሲሞት አይሻን እናገባለን አይነት ስሜት ውስጥ ገብቶ እንትን ብለው ነው አይደለም። ምክንያቱም እሱ ዘይነብን የሰው ሚስት ስለነጠቀ።
የነቢዩ ቤት የነቢዩ ቤት አትግቡ የተባለበት ምክንያት የወረደበት ሐዲስ በዛ ምክንያት ነው።
አዎ challenge አድርገኝ፣
እ
Challenge አድርገኝ ወዳልኩ።
አይደለም፣ የነቢዩን ቤት አትግቡ እርም ነው መግባት አትችሉም የተባለው በዚህ ምክንያት ነው።
አዎ challenge አድርገኝ። አሁን ያወራነው ክፍል በዚህ ምክንያት እንደሆነ እኔ ላሳይ እ
እስኪ አውጣ። እስኪ አውጣ እስኪ ሊያው።
ቅድሚያ challenge አድርገኝ። ውሸት ነው በልና።
ውሸት ነው እውነት ነው አልልህም። እኔ ለምን እንደማልልህ ታውቃለህ?
ውሸት ነው በልና challenge አድርገኝ።
ቆይ ቆይ ለምን እንደማልልህ ታውቃለህ?
ውሸት ነው ካልክ ግን premise ታስቀምጣለህ።
ቆይ ለምን ብዙ ሐዲሶችን ስላሉ ቆይ ቆይ አዳምጠኛ። አንተ እኮ ቅድም ነቢዩን ቤት መግባት ሐራም ነው ኃጢአት ነው ብለሃል።
በቃኝ እስክትል መረጃ ልስጥህ።
እኔ እኮ እሱ አምጣ አልኩት። አሁን ወደ ሌላ ቦታ ሄድክ። ችግር የለም እሺ፣ በሰርግ ምክንያቱም ቢሆን ችግር የለም እሺ፣ እሺ ችግር የለም።
ችግር ከሌለ ለምንድን ነው ታዲያ የምትከራከረኝ? ነው ዳይ ችግር ከሌለማ ሞግተኝ። አሁን እንደማመጣ ሲገባ ደግሞ ችግር የለም ትላለህ። Period። ክርስቲያን ቀጥል።
ችግር የለም። ግን ነቢዩ ቤት መግባት ኃጢአት ነው ብለክ ነበር። በዛ ደግሞ ዋሽቻለሁ በላ ለሰዎች ንገራቸው።
እሺ፣ በቃ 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 ዳይ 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 ከስር ላይ አድርገህ ነው አይንህ ማይ ከሆነ ነው እንጂ እኔ አይደለሁም ያልኩህ፣ ቁርአን ነው የዋሸብህ።
እነዚህ ሰዎች አስረዳቸው። እኔ በዛ ላይ ዋሽቻለሁ በል።
አለበለዛ ቤተ ሳትጠሩ እንዳገቡ ያለው ነብይህ እና ቁርአን ነው፣ እኔ አይደለሁም ያልኩት። ዳይ ቁርአንን maybe አንብበው፣ ቤት አንብብ። እንወዳለን እንዳይ እውነት ህይወት ክርስቶስ ነው። ወደ እሱ እንድንመጣ እንጸልይልሃለን። ሌላ ምንም ልንተባበር አንችልም። እኔ ቁርአንን ያነበብኩት challenge ብታደርገኝ ደስ ይለኝ ነበረ። Challenge አላደረከኝም። Challenge ማድረግ የሚችል ይግባ። Topic ኣችንን አስለቅቀውናል። በእርግጥ ወደ topic ኡ ተመለስ ክርስቲያን። ዋሽተሃል የሚል ካለ challenge ማድረግ ነው ያለበት እንጂ ከዛ ደግሞ ዋሽተሃል በለኝ ነው ያልኩት። እኔ አልዋሸውም አላልኩም። በለኝ እስቲ ያወራኸው ነገር ስህተት ነው በለኝ እስቲ። እኔ መረጃ ማምጣት ይክበደኝ። አብዱ መሐመድ
welcome።
አቤት።
እንኳን ደህና መጣህ።
እንኳን ደህና ቆየ።
መልካም፣ ሙስሊም ነህ?
እሺ።
ሙስሊም ነህ?
ጀምራለሁ።
Okay፣ ሙስሊም ነህ? ሱራ 36 ቁጥር 14 እና ክፈትልኝ ክርስቲያን። 36 14።
አዎ፣ አሁን እንደ የለ።
ቁርአን ግልጽና የተብራራ ነው ብለህ ታምናለህ?
ተፍሲር ቁርአን ተፍሲር ሲፈሰር ማለት ነው እ
ቁርአን ግልጽና የተብራራ ነው ብለህ ታምናለህ?
አዳምጠኛ። ቁርአን ተፍሲር በግራም በቀኝም ሊፈስሩ ይችላሉ ሰዎች ማለት ነው። ግን ያን ተፍሲርን ማስረጃው ትክክለኛ ተፍሲር ቁርአን የፈሰረልን አካል ማንኛው ሸህ ማንኛው ኡስታዝ ነው የፈሰረልህ? ምክንያቱም
ቀጥል ቀጥል፣ እየሰማሁ ነው።
ሲጀምር ደግሞ ይህ አሁን የተከራከራችሁበት ሀሳብ ማለት ነው።
እሱን ተወው በቃ። አሁን
እንደማመጣ አሁን የተከራከራችሁት ሀሳብ ሃይማኖትን ሊያስቀይር የሚችል አይደለም ሲጀምር ማለት ነው።
ወደ topic
ነቢይ ቤት ገባ አልገባ ይሄ ምንም ጥያቄ ውስጥ የሚገባ አይደለም።
በቃ ወደ topic ተመለስ። ወደ topic ኡ ተመለስ።
ቢገባም ምንድነው የሚያደርገው?
እሺ።
ባይገባስ ምንድነው ችግሩ? የሚያመጣው ችግር ምንድነው? ሃይማኖትን ሊያስቀይር የሚችል የሚያሳምን የእስልምና ሃይማኖት ወይ ደግሞ ክርስትና ሃይማኖት ትክክለኛ ሃይማኖት ነው ለማስበል የሚያበቃ ንግግር አይደለም።
ነው።
ዋናው ግን እርሱ ከእርሱ ስትነሳ መከራከሪያ ነው።
ነው። እንዴት እንደሆነ ላሳየህ ነው ላሳየህ።
አንድ ሰውን ለማምጣት ወይ ደግሞ ወደ ክርስትና ለማምጣት ከፈለክ ዋና መነሻ ሊሆን የሚችለው ምንድን ነው?
አይ ቆይ አቡ ምንድን ነው?
ከመሰረቱ ላይ ነው።
እየሰማን አይደለም እኮ ቃል mute አርግ። እየሰማን እኮ አይደለም ወገናችን። ቁርአን ፍጡር አይደለም ብለህ ነው የምታምነው። ቁርአን ፍጡር አይደለም ብለህ ነው የምታምነው። ፍጡር ካልሆነው ንግግር ውስጥ አንዱ የነቢዩ ቤት ውስጥ አትግቡ የሚል ነው። ሐሜት ማለት ነው። እናንተ ያመናችሁ ወይ መድረሱን የማትጠባበቁ ስትሆኑ ወደ ነቢዩ ቤት ሳልተጠራችሁ በስተቀር ምንጊዜም ቢሆን እንዳትገቡ፣ ምግብ ከበላችሁም ወዲያ ለወግ የምትጫወቱ ሆናችሁ ቁጭ እንዳትሉ ቤት ውስጥ፣ ይህ ከባድ ነው፣ ነቢዩን ያስቸግረዋል፣ አላህ አይናፋር አይደለም፣ ነቢዩ ግን አይናፋር ነው ምናምን የሚል ፍጥረትን ከመፍጠሩ በፊት አላህ ዘንድ ያለ የአላህ ቃል ነው ብላችሁ ነው የምታምኑት። ፍጡር ያልሆነ የአላህ ባህሪ ነው ብላችሁ ነው የምታምኑት። ይሄ እንዴት ነው መሰረት ማሆነ? የአላህ ባህሪ እንዴት ሊሆን ይችላል? ይሄ አንድ የስስታም ቆንቋና ሰው ባህሪ ነው እንጂ የአላህ ባህሪ እንዴት ሊሆን ይችላል? እንግዶችን ተቀበሉ ነው መጽሐፍ ቅዱስ የሚለው። ቤቱ እንትን አትበሉ ምናምን፣ ከበላህም ወዲያ ደግሞ ተቤቴ ቁጭ አትበል፣ ወዲያውኑ ውጣ ከቤቴ ውስጥ። እቃ ለመዋስ እንኳን ቤቴ እንዳገባ ውጭ ሆነህ ነው መጣራት ያለብህ ምናምን ነገር ወደ ቤቴ እንዳመጣ ካልፈቀድኩልህ በስተቀር ቤታችሁ አንድ ሰው መጥቶ ያውም ሰርግ ላይ ጠርቷችሁ ለወግ አትጫወቱ ተበተኑ ቢላችሁ እዛ ሰው ቤት አይደብራችሁም ተመልሳችሁ መሄድ? እኔ ካልፈቀድኩ ካልጠራሁ በስተቀር ቤቴ እንዳመጣ ቢልህ ደግመህ ትሄዳለህ ቤቱ? ቢጠራህ ራሱ አይደብርም? እቃ ለመዋስ እኔ ቤት በፍጹም እንዳመጡ፣ እቃ መዋስ እንኳን ከፈለጋችሁ ውጭ ሆናችሁ እዛ ነው መጣራት ያለባችሁ ቢላችሁ ይሄ የፈጣሪ ባህሪ አይደለም። የአንድ የተራ የስስታም የቆንቋና ሰው ባህሪ ነው። ይሄንን ቃል ፍጡር አይደለም ብላችሁ ስለምታምኑ ነው። Point ኣችንም አይደለም ለጊዜው፣ topic ኣችንም አይደለም ለጊዜው። Topic ኣችን አሁን ምንድነው? እሱ ሐዋርያቶች እነማን ናቸው የሚለው ነበረ። Okay፣ ሱራ 36 14ን አንዴ ክፈትልኝ። ምንድነው የከፈትከው ክርስቲያን? ኔትወርክ በጣም ጥሩ አይደለም ዛሬ ክርስቲያን።
የኔን አይን እያደከምክ ነው እንጂ አንተም ማመን አለብህ። አሁን አሪፍ ነው። Okay፣ ወደ እነርሱ ሁለት ሰዎችን ላክን። ሙሐመድ አብዱ አስተውል። አሁን ይህንን የቁርአን ክፍል ሱራ 6 114 ላይ፣ ሱራ 6 114 ላይ፣ ሱራ 16 89 ላይ፣ ሱራ 12 ቁጥር 111 ላይ፣ ሱራ 15 1 ላይ ቁርአን ግልጽና የተብራራ እንደሆነ አስቀምጦታል። Look፣ ቁርአን ግልጽና የተብራራ ነው። ነገሮቹ ሁሉ የሚያብራራና ግልጽና የተብራራ ነው። ቁርአን ግልጽና የተብራራ ከሆነ፣ ሁሉንም ነገር የሚያብራራም ከሆነ ሱራ 36 14 ላይ ይህ ክፍል ስለምን እንደሚያወራ ከቁርአን ከፈለግከው ክፍል አብራራ እናሳየኝ። ማን ናቸው? ምንድን ናቸው? ወዴት ነው የተላኩት? ቀጥል። ማይኩ ያንተ ነው አብዱ። አብዱ ቀጥል። Mic ያንተ ነው። Mute ነህ እያወራ ከሆነ። I take ሻሃዳ then ነብይ ጋር እንገባለን። ይህን ክፍል በቁርአን አብራራልኝ።
ለምን በ mute አስረህ እሱን አንተ ብቻህን ትለፈልፋለህ? እብድ ይመስል mute ን ፍታለህ ሲል ልጅ
ያው አንተ mute
ደንቆሮ። እውነት የተናገርኩ መስሎን አሁን እሱ mute አድርገህ አንተ እንደፈለግክ የምታወራው።
ይኸው ቀጥል። እጄን እንደዚህ ዝላችኋለሁ። ይኸው ቀጥል። Mute አይደለም ቀጥል። እሱ አውራ እየተባለ አልሰማም።
ኢየሱስ አምላክ መሆኑን አስረዳን። ዝም ብለህ ቁርአን ምን ያደርግልሃል አንተ?
አብራራውን የጠየቅኩህን ቀጥል። ጥያቄ ካለ እቀበላለሁ በኋላ።
መጽሐፍ ቅዱስ ወንጌልን ስበከን። ዝም ብለህ ቁርአን አንተ ማታውቀው እኔ ታውቃለህ። አንተ ዝም ብለህ አጣመህ ወደዛ ወደዚህ ከምታነበው።
አታልቅስ፣ ቀጥል፣ አብራራ።
እኔ ምን አለቅሳለሁ? አንተ አለቃቅስ እንጂ።
ቀጥል፣ አንብብ። እሺ።
ኢየሱስ አምላክ ነው ወይስ አይደለም?
አንብብ።
ስንት አምላክ ነው የምታመልከው?
ቅድሚያ
ስንት አምላክ ነው አንተ የምታመልከው? ያንተን ሳታስረዳ እንዴት ቁርአን ላይ ታመልካለህ? ትዘላለህ። ቁርአን ለቁርአን ትሄዳለህ አንተ።
ሰይድ፣ mute አድርግና ከስር ተማር አይሻልም? አየህ፣ mute አደረጋችሁት ምናምን እንትና መቀጠል ትችላለህ። ለዛ ነው እንዲህ ምሌት ሆናችሁ ትወጣላችሁ። ቀጥሉ ስትባሉ አቀጥሉም። ሲከብድ ዝም ትላለህ። ማን ቤት ነው የገባው? እፎይ ቤት ነው የገባው። እዛ ኡስታዞች እንደሚቀጥፉ አይደለም። እዛ PDF እንደሚያነቡ ኡስታዞች አይደለሁም እኔ። PDF እንደሚያነቡ ኡስታዞች እኔ አይደለሁም። እንደዚህ ይዘው እንደዚህ እንደዚህ የተቀባች እንደሚሸውዱባት አይደለሁም። እንደሚያጭበረብሯችሁ ኡስታዞች አይደለሁም። So መረጃ ካለ ታወራለህ፣ ይፈቀድልሃል።
እኔ ልመልስ።
መረጃ ከሌለ ተረት ተረት አንፈልግም። ቀጥል ጃሉት። ጁኔዲን፣ ጁኔድ ነው የሚለው።
ጁነይድ እሺ።
Okay፣ እንኳን ደህና መጣ።
መርሐባ።
መልካም። ኢሳ ሐዋርያቶች እንደ ሐዋርያቶች ተከታዮች ነበሩት ብለህ ታምናለህ?
ዒሳ፣ ነቢዩላህ ዒሳ ዓለይሂ ሰላም። ይሄን ጥያቄ ሳይሆን እዛ ጋር ተጠይቆ የነበረ ነው። የቁርአን በራሱ ያብራራ ላያብራራ የሚለውን ለመመለስ ነበር የገባው በነገራችን ላይ።
Okay፣ ራሱን ያብራራል አያብራራም፣ እሱ ሌላ ጉዳይ ነው። ይህንኛውን አንብብና እሺ ቀጥል፣ ከዚሁ ጋር ስለሚያያዝ።
ሌላ ጉዳይ ነው ማለት አይ የተጠየቀ ጥያቄ ኑሮ ለዛ ገብቼ ነው። ለነቢዩ ዒሳ ዓለይሂ ሰላም ሐዋርያት ነበሩት ወይ? አዎ ነበሯቸው። ይሄ ቁርአን ላይም ስላለ ማለት ነው። إذ قال للحواريين ይላል ቁርአን ላይ ያላቸው።
እነማን ናቸው?
ነቢዩላህ ዒሳ ዓለይሂ ሰላም።
እነማን ናቸው?
ስማቸውን በዝርዝር አልያዝኩትም እኔ።
ስለዚህ የኢሳ ሐዋርያት የተባሉት ማይታወቁ ከሆነ በዛ ዘመን የሆነ ሰው አሁን ለምሳሌ
አይታወቁም ይታወቃሉ ሳይሆን እኔ ነኝ አላውቃቸውም ያልኩህ እኮ።
Alright፣ ለምሳሌ ጳውሎስን የሙስሊም ሊቃኖች ወደ 36 የሚደርሱ ጳውሎስ የኢሳ ደቀ መዝሙር ነው ብለው ይቀበላሉ። አንተ ትቀበላለህ?
እኔ እንጃ፣ እኔ ስለሱ ጥናት የለኝም በነገራችን ላይ ማለት ነው። ጥናት አለብኝ ላይ ወይም ደግሞ ሲጠየቅ የሰማሁት የቁርአን አንቀጽ ወደ እነሱ ላክን ያሉት ምንድናቸው የተላኩት የሚለውን ለመመለስ ነው የገባሁት ማለት ነው። ፈቃደኛ ከሆንክ ይችን ጉዳይ እንትን ልበል።
ወደ እነሱ?
አዎ፣ ወደ እነሱ ላክን የሚለው ላይ ቁርአን።
ቀጥል ቀጥል። Sorry, sorry፣ ቀጥል። ችግር የለውም። የሚመችህ መልስ።
ለዛ ስለገባሁ ነው።
ቀጥል።
እሺ፣ ሱራ ማን ላይ ነው ያልከው?
ሱራ 36 14፣ ሱረቱ ያሲን፣ የሴቲቱ ያሲን ማለት ምን ማለት ነው ግን?
ያሲን ማለት
ያ እና ሲን ሲመጣ the moon god ማለት ነው። ጣዖት ነው። By the way ይህንን ሌላ ጊዜ እንሄድበታለን። Anyways
ኧረ በለው።
ኧረ በለው።
እሺ፣ አንቀጽ ስንት ላይ ነው ያልከኝ? አንቀጽ ስንት ነው ያልከኝ? እሺ።
14።
እሺ፣ 14 ላይ የተላኩት ምንድን ናቸው ነው?
The sun god ይሉታል እንትኖቹ የተላኩትን እነኝን አብራራቸው። እሺ።
ሰው ናቸዋ ታዲያ።
እኮ እነማን ናቸው?
አሀ፣ ስማቸውን የፈለከው ወይስ ምንነታቸውን ነው?
ወዴት ሀገር ነው የተላኩት? ምንድን ናቸው?
ቆይ፣ እሱ በሸርህ ይብራራል። ግን የተላኩት ሰው መሆናቸው እዚህ ጋርም ማብራሪያ ራሱ መረጃ አለው።
አይ፣ እኔ እኮ ሰው ናቸው አይደሉም አይደለም point ኤ። ወዴት ነው የተላኩት? እነማን ናቸው?
ምንድን ናቸው ብለህ፣ ቆይ፣ ቅድም ምንድን ናቸው ብለህ ጠይቀህ ስትጠይቅ
Okay፣ እሺ ቀጥል። ምንድን ናቸው? እሺ ሰው ናቸው። እሺ ቀጥል። ምንድን ነው point ቀጣይ?
ስለዚህ ሰው ናቸው። ይሄ ደግሞ إذ أرسلنا إليهم اثنين ሲል ግልጽ የሆነ ነገር አልነበረም። በእርግጥ ሁለትን ወደ እነሱ የላክን ጊዜ فكذبوهما አስተባበሏቸው፣ فعززنا بثالث ሌላም በሶስተኛ አካል ደግሞ አጠናከርናቸው። فقالوا አሉ የተላከላቸው ህዝቦች እነዛን ሁለት ወይም ሶስቶቹ ሰዎች አሏቸው። እነዛ ሶስቶቹ ሰዎች ለህዝቡ ሄደው ምን አሉ? إنا إليكم مرسلون እኛ ለእናንተ ተልከን ነው አሏቸው። قالوا ህዝቦቹም አሉ ما أنتم እናንተ እኮ አይደላችሁም إلا بشر مثلنا እንደኛው አይነት ሰው አይደላችሁ እንዴ? ሌላ ምን ለውጥ አላችሁ? ሲሉ የተላኩት ሰው እንደሆኑ የተብራራ ቦታ ነው ማለት ነው እዚህ ጋር። በነገራችን ላይ የዛሬ አንድ ዓመት ምናምን አካባቢ ከአንተው ጋር ገብቼ የዚህን ጉዳይ ሳወራ ነበር። የሚገርምህ ነገር ማለት ነው ካስታወስ።
ኧረ ተዘጋጅተህበት ነው የመጣኸው?
አይ አይደለም፣ አንተ እንደገና ሌላ ምናልባት ይሄ የተመለሰ ጥያቄ ከሆነ እንዴት በአመት እንደገና እንደ አዲስ ይዘኸው ቀረብክ ብዬ ነው ሚስ
Okay, actually topic አድርጌ አይደለም እዚህ ላይ አሁን ያነሳ ነው፣ በጥቅስ ውስጥ ነው ወደዚህ የመጣ ነው። ግን መቼም ሊመለስ አይችልም። ደግሞ ዩነዲን ይሄ ጥያቄ
ተመልሷል እንጂ ሰው ናቸው አልኩህ እኮ።
እኔ አውሬ ናቸው አልወጣኝም። ማን ናቸው? ወዴት ነው የተላኩት?
እንደውም በሰዓቱ የሚገርም ነገር ማለት ነው የዛሬ
እነማን ናቸው? ቀጥል አሁን ቆይ። ስለዚህ እነማን ናቸው? ቀጥል። ከዛ ወዴት ነው የተላኩት? ቀጥል። የዛሬ ዓመት ካወራንበትማ አንተም ከበድ ትልብኛለህ፣ እኔም ከበድ ብዬ እዛሃለሁ። ሙፈሲሮቻችሁንም እናወጣለን አስፈላጊ ከሆነ challenge እንደራረግ አይሻልም? ተዘጋጅተህበት ስለመጣ የዛሬ ዓመት ጀምሮ ካወራንበት።
አዎ ጥሩ እሱ ነገር ይመቸኛል። አዎ ተፍሲር
Alright.
አዎ ወላሂ ለውሸት አይደለም፣ ይሄ እውነቴን ነው። በቃ
ቀጥልሽ። አንድ ልጥቀስ፣ አንድ ትጠቅሳለህ።
አይ እዚች ይህንን ለማብራራት ያክል እንትን ሙፈሲሮች እንመልከት።
ይቻላል። ቀጥል።
ታስፈለገ ማለት ነው። ማለት ወዴት ነው የተላኩት፣ ማን ማን ስማቸው ማን ማን ይባላል የሚለው ሙፈሲሮች ስለሚያስቀምጡ እሱን ላይ
እኮ ቀጥል። እሺ ፈቀድኩልህ እኮ።
እሺ።
ማውጣት ትችላለህ።
አወጣለሁ።
በደንብ ተዘጋጅተህ ነው የመጣው ብዬ ስለማስብ የዛሬ ዓመት ተወያየንበት እና በደንብ ዝግጅት አድርገበታል ብዬ
እኔ ለዚህ ባለዘጋጅም ችግር የለብኝም። በነገራችን ላይ ለማካበድ አይደለም።
የለውም። Alright.
አዎ ስለማምንበት ነው። ተፍሲሮች ላይ እንደዚህ ትንሽ የተወሰነ የት የትም ስላደረኩት በፊት እንደሚኖር በቃ 100% እርግጠኛ ስለሆነ አዎ፣ እያዩ እብነ ከሲር።
እሺ።
መርሐባ። እስከማገልጠው ድረስ mute ላድርግ፣ ከሰው ጋር ስለሆንኩ ድምፅ አለ እንዳይረብሽ።
ችግር የለውም። እሺ። ክርስቲያን እስከዛ የእኛን አንድ ክፈትና የእኛን እንቀጥል። ክርስቲያን አለ? Okay። እሺ፣ አንድ link እንትን ልበል።
አራተኛ link አንዴ ክፈትልኝ፣ ይላኩልን። ተፍሲር አልመንጁም አልበያን፣ ተፍሲር አልቁርአን አልተልቢስ ተበሪስ። ኢብን ከሲርን እሱ ያውጣው፣ እሱ ስራ ነው።
ኢብን ከሲር ላይ ገለጽኩኝና ምን ይላል? فقالوا لأهل تلك القرية ማለት ለዛች አገር ሰዎች ሄደው አሏቸው፣ إنا إليكم مرسلون እኛ ወደ እናንተ ተልከን ነው አሏቸው። من ربكم الذي خلقكم نأمركم بعبادته እናንተን ተፈጠራችሁ ከአምላክ ዘንዳ ተልከን ነው። رسول ربي وحده لا شريك له قاله أبو العالية። ይሄ ከአቡል ዓሊያ ይዘው ዘግበዋል ነው።
ኢብን ከሲርን ክፈተው ክርስቲያን፣ ኢብን ከሲርን ክፈተው፣ ኢብን ከሲርን ክፈተው እንድንስማማ።
የዒሳ ዓለይሂ ሰላም
Link 14።
የዒሳ ዓለይሂ ሰላም
ቀጥል ቀጥል።
የዒሳ ዓለይሂ ሰላም መልእክተኞች ነበሩ ይላል። ዒሳ ነቢዩላህ ዒሳ ዓለይሂ ሰላም ወደዛ አካባቢ ልከዋቸው ነበረ። وزعم قتادة بن دعامة أنهم كانوا رسل المسيح عليه السلام፣ መሲሕ ዓለይሂ ሰላም የዒሳ መልእክተኛ ነበሩ ይላል። إلى أهل أنطاكية፣ አገሯ አንጧኪያ ትባላለች። فلله الحمد የሀገሩ ስም
አንጣኪያ፣ አንጾኪያ።
አንጿ አልበለው እኔ አረብያ ስለሆነ አንጧኪያ ነው። እኔ ተጻፈልኝን አነባለሁ ማለት ነው።
እሺ።
أيوه قالوا ما أنتم إلا بشر مثلنا፣ እናንተ እኮ እንደኛው ሰው አይደላችሁ እንዲህ እናንተ ከኛ በምን ተለይታችሁ ነው በእናንተ የምናምነው? أي فكيف أوحي إليكم፣ እንዴት ለእናንተ ወሕይ እንዴት ይላካል? وأنتم بشر፣ እናንተም ሰው ናችሁ። ونحن بشر፣ እናንተም እኛም ሰው ሆነን። فلم لا أوحي إلينا مثلكم፣ እንዴት እንደናንተው አይነት ሰው እንደኛው አይነት ሰው እንዴት ወደኛ ያወርዳል? ولو كنتم رسولا لكنتم ملائكة፣ የእውነት መልእክተኛ ተልካችሁ ቢሆን ኑሮ መላኢካ እንጂ እንደኛው አይነት ሰው አትሆኑም ነበረ ብለው አሏቸው። ولو كنتم رسولا لكنتم ملائكة وهذه شبه كثير من الأمم المكذبة كما أخبر الله تعالى عنهم في قوله ذلك بأنهم كانت تأتيهم رسلهم بالبينات فقالوا أبشر يهدوننا ሱረት ተጋቡን 6 ላይ። ያው እንግዲህ ቀሪያዋ አንጧኪያ ትባላለች።
እና ስማቸውን አልነገርከንም እኮ እስኪ ስማቸውን አልነገርከንም፣ አልጨረስከውም። ወይንም
እሺ።
ጥያቄያችን እኮ ስማቸው ነው። ማን ናቸው? አንጾኪያ ነው የተላኩት፣ ሊያበስሩ ነው እንትን ብለዋል። እሱ ጥያቄያችን አልነበረም። Still እስካሁን እያነበብኩ ያለው ወደ እኔ የተላኩት የሚለውን thank you፣ እሱን መልሰህልናል። ከአሁን በኋላ ግን ምንድነው ጥያቄያችን?
ሰው መሆናቸውም ተመልሷል።
እኔ እንስሳ ናቸው አልወጣኝም። ሲጀመር እነማን ናቸው፣ ወዴት ነው የሚል ነው ዋና point ኤ። So አሁን ቀጣይ ስማቸውን ንገረን።
እሺ፣ ምናልባት በዚህ በኢብን ከሲር ካልተዘገበ ወደ ሌላ ተፍሲርም የሚሄድ ነው የሚሆነው። እሺ።
ተዘግቧል። ኢብን ከሲር ዘግቦታል። ያው ተከፍቶልሃል።
አይ ምልህ ስማቸውን እብነ ከሲር ካላመጣልኝ ማለት ነው። በሌላ ተፍሲሮችም እንትን ፈልጌ
No፣ ኢብን ከሲር ያው ተከፍቷል። ኢብን ከሲር እኔ ሌላ ልከፍት ነበረ፣
ከፍቼ ነው።
ሌላ ልከፍት ነበረ። ራሱ ኢብን ከሲር ላሳይ ብዬ ነው። ተርጉምለት ክርስቲያን አንብበ ወይንም
Yeah, in case ይህን ማንበብ ከቻለ ማንበብ ይችላል።
ባይደገም አሪፍ ነው።
ተርጉምለት ክርስቲያን፣ ችግር የለውም። ስማቸውን
Okay፣ ይሄን አንብብና ይሄን
ያው ቀጥል። ለምን መሰለህ ሌላ መረጃ ከምናመጣብህ ራስህ አንተ የጠቀስከውን ሙፈሲር ተጠቅሜ ማንን ነው የሚለውን ባሳይ የተሻለ ነው። ራስህ አንተ ያመጣውን ሙፈሲር
ማለት እናንተ የምታሳዩ ምንድን ነው? አሁን አልገባኝም። እኔ ስላልገባኝ
እነማን እንደሆኑ ስማቸውን።
ስማቸው አለ ነው።
Yeah.
ጥሩ።
The names of the first two messengers were Simon and John. የመጀመሪያዎቹ ሁለቱ መልእክተኞች ማና ማን ይባላሉ? Simon and John። ሲሞን እና ጆን ናቸው። The name of the third was Paul። ሶስተኛው ደግሞ ማን ነው?
ፖል ነው። The village was Antioch። ማነው ሶስተኛው? ጳውሎስ። ቡም ብለዋል comment ላይ ዮሐንስ።
እስቲ ምን ከሚለው ስር ገብቶ ነው? ምን ከሚለው ጋር?
አሳየው።
ما أنتم إلا بشر مثلنا ከሚለው ገብቶ ነው።
አዎ።
የቁርአኑ ቃል ስር ላይ የገባበት።
አረብኛውን ታነባለህ?
እሺ፣ አዎ፣ አረብኛውን
36 14ን ማለት ነው።
እኔማ እዛ ላይ ነው ያለሁት። ቁርአኑ ላይ በዛ ስር ነው እኔ የሚገባሁት።
አሳየው።
ይኸውልህ አምሃራ።
ሙሉ ኪታቡን
ችግር የለውም።
Volume ኡን
ከዚህ ጀምረህ አንብብ እስከ
Volume ን እና page ኡን አሳየው። 569ኛው ላይ volume 6 ላይ። ሌሎች ሙፈሲሮች በቃኝ እስክትሰጣ ግን አንተ ራስህ በጠቀስከው ሊያዝ ብዬ ነው።
ይታያል። I think
አንተ በጠቀስከው መጽሐፍ ቢይዝህ የተሻለ ነው ብዬ ነው።
አይታየኝም። ማነው እንትና?
ዝቅ አድርግለት እንትኑ ላይ 569 ነው። ዝም እ?
ይደበዝዛል። ምናልባት ካሜራህን ወልወል አድርገውና እስኪ።
ትንሽ ጥራት የለውም ኔትወርክ። ዛሬ የክርስቲያን ኔትወርክ ብዙም አይደለም። Anyways አሁን ቅሬታ አለህ ባመጣ ነው ላይ ኢብን ከሲርን?
ምን ቅሬታ?
ልድገምህ?
ምን ቅሬታ?
በሌሎች ሙፈሲሮች።
በእኔ በዓረቢ ቆይ፣ በእኔ በዓረብያው አላገኘሁትም ነው እንጂ እኮ እኔ እነ ጳውሎስ ቢሆኑ ምን ችግር አለው?
ስለዚህ ጳውሎስ
እኔ ደግሞ ናቸው አይደለም የሚለው ላይ ራሱ እኔ ምንም አላልኩም። በነገራችን ላይ።
ያ እኮ ለዛ ነው ችግር አለብህ ወይ ያልኩ ለዛ ነው። ምክንያቱም ኢብን ከሲር አንድ ቦታ ብቻ ሳይሆን ሌላም ቦታም ላይ ደግመዋል። ሶስት ቦታ ያነሳዋል ኢብን ከሲር። ከዛ ደግሞ እንቀጥላለን ሌሎቹ ሙፈሲሮች ማለት ነው። ሌሎቹ ሙፈሲሮች መቀጠል እንችላለን። ጥራት ትፈልጋለህ? በጥራት እንዲከፈት ነው ወይንስ ግን ብዙም ጠብ የለንም ስላልከኝ፣ ስለዚህ ጳውሎስ የጌታ ደቀ መዝሙር ከሆነ ጳውሎስ ደግሞ የጻፈው መጽሐፍ ይታወቃል። የአሁኖቹ ሙስሊሞች ለምንድን ነው ታዲያ ጳውሎስ የሚቃወሙት? ዮሐንስን ለምንድን ነው የሚቃወሙት? ጴጥሮስን፣ ስምዖንን ለምንድን ነው የሚቃወሙት?
ዮሐንስ ማለት ዮሐንስ 20:17 ላይ አሁን እኔ ወደ አምላኬና ወደ አምላካችሁ ወደ
ለምን የሚቃወሙት ነው ጥያቄ። ቆይ ቆይ ቆይ፣
አይ እሱ ይሄን የጻፈው ነው ወይ ለማለት ፈልጌ ነው።
ለምን የሚቃወሙት? ዮሐንስ ወንጌልን የጻፈው ዮሐንስ ወንጌልን የጻፈው ምክንያቱም የነቢይን ሲራ የጻፈው ሲረቱ ረሱሉላህ The Life of Prophet Muhammad page 104 ላይ ወንጌልን የጻፈው ኢንጂልን የጻፈው ለኢሳ ጆን ይባላል ብሎ አስቀምጦታል።
ይሄን የጻፈው ነው ወይ? ማለት ለምሳሌ ዮሐንስ 20:17ን የጻፈው ከሆነ እናንተስ እንዴት ተረዳችሁት የሚል ጥያቄ ለማንሳት ስለፈለኩኝ ነበር። እፎይ ከተስማማን ማለት ነው።
እንስማማለን።
እሱን ተቀብላችሁታል ወይ እናንተ አሁን?
ምንም ችግር የለብንም። በደንብ እንቀበለዋለን። እሱን ስንቀበል ግን እስልምና ሐሰተኛ መሆኑን እዛው አሳያለሁ ማለት ነው። እስማማለህ?
አይ ማለት ነቢዩላህ ዒሳ ዓለይሂ ሰላም እኮ አምላክ ነበራቸው፣ ይጸልዩ ነበር ማለት ነው።
No, no, የቁርአንን ኢሳ
እኔ ወደ አምላኬና ወደ አምላካችሁ ካሉ
ጁነዲን፣ የቁርአንን ኢሳ እዛ ፈልገው፣ የቁርአንን ኢሳ እኛ መጽሐፍ ቅዱስ ውስጥ አፈልገው።
መርሐባ።
የእኛ ኢየሱስ ክርስቶስ በስጋ የተገለጠ ሕያው አምላክ ነው።
አይ
Look፣ በስጋ የተገለጠ አምላክ ነው። ዮሐንስ ወንጌል ምዕራፍ 20 ጠቅሰው እስልምናን ይጠቅመኛል፣ አዎ እሱ ነው ዮሐንስ ማለት እሱ ነው ሙስሊም ነው ብለህ የምታምን ከሆነ ሌላ ያንኑ ክፍል ተጠቅሜ እስልምናን አፈርስብሃለሁ አልኩ። ትስማማለህ?
አይ እንደዛም አይደለም። እኔ እኮ አሁን ይህን ጥያቄ ገብቼ ስመልስ አንተ ትመለሳለህ ምናምን አይደለም።
ለምን ታዲያ ለምን ታዲያ ለምን quote ታደርጋለህ? ለምን quote ታደርጋለህ? ለምን ትጠቅሳለህ?
አንተ ስታደርጊል እንዲህ አንተም እኮ እንደዛ ነው ስታደርግ የቆየኸው በእኔ ላይ።
No፣ አይደለም። እኔ እያንዳንዱን አንተ እስከተጠቀስክበት ድረስ ቆይ ቆይ ጁነዲን፣ ምክንያቱም ቆይ
አይደለም። እኔ አሁን ሙሉ ጥያቄ ቆይ ሙሉ ጥያቄ የጠየከኝ ጥያቄ ተመልሰው እኮ አንተ ትሰልማለህ ማለት አይደለም አይደል እንዴ?
No፣ ለምን መሰለህ? አሁን እናንተ ጋር ለሐዋርያቶቹ ተጠቀሱ፣ ስማቸው ስም ዝርዝራቸው ተጠቀሰ። ነጠልክና አንድ ምዕራፍን ጠቀስክና ዮሐንስ ወንጌል ምዕራፍ 20 ላይ ከመድረስ በፊት ዮሐንስ ወንጌል ምዕራፍ 1 አለ፣ 2 አለ፣ 3 አለ፣ 4 አለ። እነኛን አልፋቸው እዛ ሄደህ መቼም እነኝን አንብባቸው ሳይሆን የሆነ አጠሪራ ላይ ተጽፎ የተሰጣችሁ ነው የሚሆነው። We know obviously so ያችን ጥቅስ ስትል እኔ በዛው ክፍል አልኩ፣ ሌላ ቦታ ሳልሄድ ያንኑ ክፍል ተጠቅሜ ደግሞ እስልምና ሐሰተኛ መሆኑን አሳየህና እሱን ከሆነ አዎ እቀበለዋለሁኝ፣ ዮሐንስ የተባለው እሱን ከሆነ እቀበላለሁ ብልሃልና ትቀበላለህ ወይ ላፈርስብህ ወይ ነው። ለምን መልሰህ ደግሞ አይ ጥያቄ ምናምን ለምን ትላለህ? ምክንያቱም ያመጣ ነው እዚህ ጋር ያለው ኢብን ከሲር ይሄ ሰውዬ ነው ዮሐንስ የሚባለው ነው። አዎ ዮሐንስ ማለት ኢየሱስ ደቀ መዝሙር ነው፣ እውነተኛ ነው ብሏል። አሀ ያንን የጻፈው ከሆነ እቀበላለሁ አልከኝ። እቀበላለሁ ካልክ ሊሄድበት ነው።
እኔም እኮ አልኩህ እኮ አሁን አንተ ይህን ጥያቄ ስትጠይቅ ቁርአን አያብራራም ስትል ቆይተህ ለምሳሌ እኔ መልስ ሰጥቼህ ቢብራራ ያብራራል ብለህ አምነህ ትቀበላለህ ማለት ነው?
እኔ ለምን እቀበላለሁኝ? አንደኛ ለምን መሰለም አልቀበለው
እኮ አትቀበልም። በቃ ያው ነው፣ በቃ አለቀ። እንግዲህ
ያው አይደለም፣ ያው አይደለም። አንተ ጋር እኮ ስም ነው የተጠቀሰው። ማን ይባል? ቆይ አዳምጥ፣ አዳምጥ። አንተ ጋር እኮ ማን እኔ እኮ ቁርአን already ሐሰት ነው ብዬ ነው የምቀበለው። 0% እውነት የለውም ብዬ ነው የማምነው። የፈጣሪ ቃል ነው ብዬ እኮ አላምንም። ከነ completely ሐሰት ነው። መሐመድ ነብይ ነው ብዬ አላምንም እኮ እኔ። አንተ እኮ የቀደሙትን ነቢያቶች ናቸው ብለህ ታምናለህ። እኔ አላምንም። መሐመድ
እኔም እኮ እንደዛ ነው። ዒሳ ዓለይሂ ሰላም
Look፣ ቆይ ቆይ፣ አንተ የቀደሙትን affirm አድርገህ ነው የምትመጣው። እኔ ደግሞ ይሄ እኛ ከሰበክነው ወንጌል የተለየ የሚሰብክ ገላትያ ምዕራፍ 1 ቁጥር 8 እንደሚናገረው ከሰማይ መልአክ መጥቶ እንኳን ቢሰብክ እሱ የተረገመ ይሁን ስለተባለ፣ ክርስቶስ በስጋ እንደመጣ የማይታመን መንፈስ የጥልቁ መንፈስ ነው፣ አጋንንታዊ ነው ስለተባለ፣ እንዲሁም ደግሞ ክርስቶስን ራሱ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ነግሮን no አልተሰቀለም ምናምን ብሎ ቢመጣ ሴጣናዊ አስተምህሮ ነው፣ ሐሰተኛ ነው፣ አንቀበለውም። Period። አንተ ግን እነኝን ትቀበላለህ ነቢያቶቹ ማለት ነው።
እዛው መጽሐፍ ቅዱስ ላይ ልትገሉ ትፈልጋላችሁ ግን አታገኙኝም ብሏል። አንተ አሁን ብለህ የምታምን ከሆነ እንዴት ሊሄድልህ ይችላል?
እሱ ሌላ ጥያቄ ነው። ሌላ ጥያቄ ነው።
ሌላ ጥያቄ እያልክ የኔን ጥያቄ እያንከዋረርክ አንተ ብቻ
ጥያቄ ከሆነ ዮሐንስ ወንጌል ምዕራፍ 7 ነው የምጠቅሰው፣ ዮሐንስ ወንጌል ምዕራፍ 8 ነው። ሁለቱንም መልስልሃለሁ። አሁን ያልከው ትፈልጉኛላችሁ ግን አታገኙኝ የሚለው ምንድን ነው? እሱ እያለ ያለው አልሰቀልም እያለ ነው? No አይደለም። እመልስልሃለሁ። እሱ ሌላ ጥያቄ።
አይሳካላቸውም ማለት ነው። አልተሳካላቸውም፣ አልገደሉትም።
አላለም፣ አላለም፣ ክፈተው ክፍሉን፣ እሺ ክፈተው።
ቀተሉሁ ወማ ሰለቡሁ ወላኪን
እሺ አላለም።
እንዲህ ይሄ እኮ ይሄ እኮ ግልጽ ነው።
ስለ ጊዜ ጉዳይ ነው የሚያወራው።
ልትገሉ ትፈልጋላችሁ አታገኙኝም።
No, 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 no፣ እንደዛ
ፈልገው ፈልገው ግን አልተሳካላቸውም ማለት አይደለም። እንዴት ነው? ይሄን ነው
አይልም። ይኸውልህ ጊዜ ገና አልደረሰም። So ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም፣ ወደ መሄድበት አትመጡም አለ። ልትመጡ አትችሉም። ለምን? ጊዜው ስላልደረሰ ይላል። የምኑ ጊዜ? እሸት ነው እንዴ? ቀንጥሰህ ልበላው ነው? ጊዜው ስላልደረሰ ከተባልክ የሚደርስበት ጊዜ አለ ማለት ነው። ጊዜው አልደረሰም ከተባለ የሚደርስበት ጊዜው አለ። ጊዜው ስላልደረሰ ትፈልጉኛላችሁ አታገኙኝም ማለት። ጊዜው ሲደርስስ? ዮሐንስ ወንጌል ምዕራፍ 7 ላይ እንደዛ ካላቸው በኋላ ጊዜው ሲደርስስ ዮሐንስ ወንጌል ምዕራፍ 11 ላይ ስለ አልዓዛር ተረከላቸው፣ ሄዶ አስነሳው። ዮሐንስ ወንጌል ምዕራፍ 12 ላይ እና 13 ላይ ከዛ እንትና አዘጋጀ፣ ነገራቸው። አሳልፎ የሚሰጠው ማን እንደሆነ ተረከላቸው። ዮሐንስ ምዕራፍ 17ን ታላቁን ጸሎት አስተማራቸው። ምዕራፍ 15ን ደግሞ መከራ እንደሚደርስባቸው አስቀድሞ ነገራቸው። ምዕራፍ 18 ላይ ደግሞ ዮሐንስ ወንጌል አንተ በጠቀስከው ምዕራፍ ላይ ብቻ ነው የሚሄድልህ፣ ሌላ ቦታ ሳልሄድ በዛ ወንጌል ብቻ ማለት ነው። ምዕራፍ 18 ጊዜው ደረሰና ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። ኑ ያዙኝ እኔ ነኝ አላቸው። ጊዜው ስላልደረሰ በፊት ግን ምን አላቸው? ትፈልጉኛላችሁ አታገኙኝም አላቸው። ሲፈልጉት አላገኙትም፣ ጊዜው ስላልደረሰ ይሰወርባቸው ነበር። ጊዜው ሲደርስስ ራሱ ወጥቶ ተያዘላቸው። ጁነዲን ራሱ ወጥቶ ማንን ትፈልጋላችሁ አላቸው። ኢየሱስን አሉት። የምትፈልጉት ኢየሱስ እኔ ነኝ አላቸው። ከመደንገጣቸው የተነሳ ኃይል ስላለው እሱ እኔ ነኝ በምትል ብቻ ዘረራቸው። እነሱ በጉልበት በኃይል ፈልገው የሚይዙት መስሏቸው ነበረ። እሱ ወዶ ፈቅዶ ነው እንጂ የሚያዝላቸው በግዴታ እንደማይዙት ሲያጠይቃቸው ትፈልጉኛላችሁ አትይዙኝም። ለምን?
እሱ ካልፈቀደ፣ እሱ ስልጣን ከሱ በኃይል እነሱ ማድረግ ስለማይችሉ፣ ዮሐንስ ወንጌል ምዕራፍ 10 አስቀድሞ ነፍሴን ላኖራት ስልጣን አለኝ ላነሳትም ስልጣን አለኝ ብሎ ስላለ የትም ምዕራፍ አልሄድልህም። ዮሐንስ ወንጌል ላይ ብቻ ሆኜ እመልስልሃለሁ። ሉቃስ፣ ማርቆስ መልእክታት ሳልጠቀም ማለት ነው። አስቀድሞ ዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 17 ጀምሮ ይሄን ቤተ መቅደስ አፍርሱት አነሳዋለሁም ብሎ ስለነገራቸው ስለገዛ ቤተ መቅደሱ ስለ ስጋው ይናገራልና ይላል። በሶስተኛውም ቀን አነሳለሁ ብሎ ነገራቸው። ታፈርሱታላችሁ እናንተ ይህንን ቤተ መቅደስ በሶስተኛውም ቀን አነሳዋለሁ ብሏቸው ነበር። ነገር ግን እነሱ የሚያፈርሱት እነሱ የሚሰቅሉት ጊዜው ሳይደርስ ነው አይደለም። ጊዜው ሲደርስ እሱ ሲፈቅድላቸው ነው። መቼ ፈቀደላቸው? ዮሐንስ ወንጌል ምዕራፍ 18ን አንብብ፣ ከቁጥር 1 ጀምረህ አንብበው። ፈለጉት፣ ዱካ እናንተን እዘው መጡ። እኔ ነኝ አላቸው፣ ተያዘላቸው። Period። ስለዚህ ዮሐንስ እሱ የጻፈው ወንጌሉን፣ ዮሐንስ የጻፈው መልእክቱን የጻፈው የኢሳ ሐዋርያ ነው ብለህ የምታምን ከሆነ፣ እንደገናም ደግሞ ሐዋርያቶች ጳውሎስንም እንዳሳየውህ የኢሳ ተከታይ ነው ብለህ ታምናላችሁ እናንተ፣ እምነታችሁ መፍታችሁ ነው ማመን። እነኚህ ክፍሎች ደግሞ ይኸውልህ ጁነዲን ሱራ 61 14 ላይ የበላይ ናቸው ይላል፣ መሪ ናቸው ይላል፣ ሀያል አድርገናቸዋል ይላል። So እንደዛ ከሆነ እስልምናን የሰበኩበት፣ look፣ እስላም ነን ሙስሊም ነን ያሉ በዓለም ላይ እስከ ቅያማ ቀን የበላይ ከሆኑ፣ ብዙ አልጠይቅህም ጁነዲን፣ ሰዓቱም ሄዷል፣ ደክሞኛል። እኔም አንዲት አንዲት መስመር ብቻ ከሙሐመድ በፊት ሙስሊም ነን እስላም ነን something like that ወይንም ከአላህ ጋር የተያያዘ አላህ ከሌሊቱ 9 ሰዓት ላይ ወደ ታች ወደ ቅርቢቱ ሰማይ ይወርዳል ብለው ያስተማሩበትን አንዲት ብቻ ከመሐመድ በፊት አንዲት ብቻ መስመር ስጠኝ፣ እንጨርሳለን። ከዛ በኋላ ንጽጽር ራሱ ለአንድ ዓመት ያህል አልገባም። አንተ ከአንድ ዓመት በኋላ ስላገኘኝ እኔ ደግሞ ለአንድ ዓመት አቆማለሁ። ብዙ አልጠይቅም፣ ብዙ መረጃ፣ አንዲት ማስረጃ ብቻ።
ስለምንድን ነው የምትጠይቀኝ?
እስካሁን አልሰማሁም ጁነዲን።
ማልቀስ ይሻል ይሆን?
አይደለም።
ሊያመጡት ስለማይችሉ ነው። በነገራችን ላይ ሊያመጡት አይችሉም። አንድ ቁራጭ ቁራጭ ብጣሽ ወረቀት ማምጣት አይችሉም። ለዛ ነው ተስፋ ቆርጦ ሌላ ነገር ማሰብ የጀመረው።
ቆይ እሺ፣ እኔ ሙስሊም ነኝ ያለ ነው የማመጣልህ አይደለ?
ለዚህ ነው እስልምና ያ በመሐመድ
ዝም ብላችሁማ እንዲህ አትበሉ።
አንዲት ብቻ አንዲት ታመጣልኝ ጁነዲንዬ፣ አንዲት መስመር አንዲት ብቻ፣ go ahead።
በፊት አመጣልሃለሁኝ። እሺ፣ ሱረቱ ዩኑስ ቁጥር
ምንድን ነው ያለ ጁነዲን?
وأمرت أن أكون من المسلمين። ኧረ በለው ያለ ነው ያለው እንጂ ብዛቱ ራሱ።
ጁነዲን እንቅልፉን እያመጣው ነው። አየህ፣ እንቅልፉን እያመጣው ነው የጠቀስከው መረጃ ማለት ነው።
እኔ ሙስሊም ነኝ ያለ ከነቢያችን በፊት ላምጣ።
ሐዋርያቶቹ እኛ ሙስሊሞች ነን ብለው የተናገሩበት አንዲት ማስረጃ ከሙሐመድ በፊት አለ ወይ ነው ጥያቄው።
አዎ።
እስከ ቂያማ ቀን ድረስ ይኸውልህ ቁርአን ምን ብሏል? የኢሳ ሐዋርያቶችን እስከ ቂያማ ቀን ድረስ ከሁሉም በላጮች እናደርጋቸዋለን ብሎ አላህ ተናግሯል ቁርአን ላይ። ስለዚህ እስከ ቂያማ ቀን ድረስ በላጭ አድርጎ ካደረጋቸው፣ ቆይ፣ ስለዚህ በላጭ አድርጎ ካደረጋቸው አንዲት ማስረጃ ከዛ በፊት እነዛ ሙስሊሞች ነን ያሉበትን አንድ ማስረጃ ስጠን ያለው ራሳቸው ነቢያቱ ሐዋርያቶች።
እነዛ ማለት
ይሄ ነው ጥያቄው። በቃ ዞሮ ባል ጁነዲን ስለ ኢሳ ሐዋርያቶች ነው።
አይደል? አይ ቆይ፣ እንትን እኮ ነው፣ ጥያቄ ስረዳ ነው ለመልስ ዝግጁ መሆነው። በቃ እስከገባኝ ድረስ ከታገዛችሁ
Look ጁነዲን፣ ጁነዲ፣ look፣ ሙሐመድ ከመምጣቱ በፊት
እኔ ሙስሊም ነኝ ያሉ
ያ እስልምናን የሰበኩ ሙስሊም እንደሆኑ የተናገሩበት ነው። ቆይ፣ እነማንን ነው የምታመጣልኝ? ሐዋርያቶቹ ሙሐመድ ከመናገሩ በፊት ናቸው።
የማንን ሐዋርያት?
Look፣ የኢሳ ሐዋርያት።
እኔም ጥያቄ ስጠይቅ የኢሳ ሐዋርያት እኮ ከዒሳ በኋላ ነበር የነበሩት። ጠብቀኛ እንዴ ጥያቄውን ማድረግ አለብኝ አሁን።
ከኢሳ በኋላ ሳይሆን በኢሳ ጊዜ ነበሩ።
ከኢሳ ጋር ነበሩ።
ከኢሳ በፊት የነበሩ ራሱ እኔ ሙስሊም ነኝ ያሉበትን ላምጣልህ፣ ትቀበለኛለህ?
ኧረ ቶ ቶ ቶ፣ እኔ የኢሳ ደቀ መዝሙርቶች ወይም ሐዋርያቶቹ፣ ቆይቶ ችግር የለውም። አንዱ ብቻ ካመጣ እኔ አንድ ዓመት ንጽጽር አንድ ዓመት አልገባም አልኩህ እኮ። እሱ ተረት ተረት ነው ቤታችሁ የሚነግሯችሁ መስጊድ ላይ። አንድ ነው የጠየቅኩህ።
ኧረ እኔ ቁርአን ነው የማመጣልህ፣ ተረት ተረት ምናምን አትበለ። ይኸውልህ እኔ አሁን መረጃ በማመጣ ሰዓት ማለት ነው
ችግር የለውም። ጥያቄውን አድምጥ ቅድሚያ። ጥያቄውን አድምጥ ቅድሚያ።
ተረት ልትለው አልችልም።
ቆይ ጥያቄውን አድምጣ ጁነዲንዬ። ከአንድ ዓመት በኋላ ተገናኝተንማ እንዳንቀያየም።
እኔ ልወጣ እሺ፣ አዎ ልወጣ ነው።
Look.
እኔ ግን በነገራችን ላይ ማለት ነው አልተመቻቸም።
ካመልስልን ምን ነው?
እኮ ልመልስማ አልፈቀድክልኝማ።
አንድ መረጃ ብቻ ስጠኝ ነው።
ከነቢዩላህ ዒሳ እሺ፣ وجاوزنا ببني إسرائيل البحر فأتبعهم فرعون وجنوده بغيا وعدوا حتى إذا أدركه الغرق قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين፣ እኔም ከሙስሊሞች ነኝ። فإن تولوا فما سألتكم من أجر إن أجري إلا على الله وأمرت أن أكون من المسلمين፣ ሙስሊም እንድሆን ታዝዣለሁ ይላል። ومن أحسن قولا ممن دعا إلى الله፣ እዛም ጋር ወርደን ማለት ነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ሱብሓነላህ፣ ብዛቱ ራሱን አንተ ያለ እኔ ሙስሊም ነኝ የሚሉት እነ ሹዓይብ፣ ነቢዩላህ ሹዓይብ ዓለይሂ ሰላም እኔ ሙስሊም ነኝ ብለዋል።
አላህ ስማ ክርስቲያን፣ አንዱ እንዳለ ታውቃለህ? ትናንትና
አይደለም፣ ቆይ።
ቆይ ከአንዴ ጁነዲን።
በቃ ተውት፣ የማትቀበሉት ከሆናችሁ እኔ መውጣት
ጥያቄያችንን እስኪ ድገምልኝ። ጥያቄውን ድገምልኝ። ጥያቄውን
ጁነዲን፣ እሱን እኮ ቁርአን ተረት ነው እያለ እኮ ነው ባጭሩ።
ምናልባት
ከሙሐመድ በፊት እንደዛ ያለ አንድ ግለሰብ ስለሌለ
ቆይ ቆይ አንዴ ክርስቲያን please ቆይ።
ረቡ በጋራ ሁለታችሁ አውርታችሁ እኔ እንትን ብዬም አይመችም።
ጥያቄውን ድገመው።
ለማንኛውም ለውይይት ብቁ የሆነ ሰው ከኦፎይ ጋር ገብቶ ይወያይ።
ጥያቄውን ድገመው።
ብቃት የሌላችሁ ሙስሊሞች አትግቡ። በቃ ነው፣ ምንም ማድረግ አይቻልም።
ጁነዲን ቆይ ከመውጣት በፊት No, እንዳወጣ፣ ቆይ እንዳወጣ።
ጥያቄው ነበር ያው ሸተት አድርጌ ነው የተውኳት ልወጣ ማለት ነው። የሚገርመው ነገር እሺ።
No, አይደለም፣ ችግር የለውም። ጥያቄውን ግን በደንብ ተረድተዋል።
እኔ ሙስሊም ነኝ ያለ አምጣልኝ አይደል ያልከው?
ያ ምኖችም ማለት ነው ሐዋርያቶቹ።
ብዛቱ ራሱ የተወሰነ
እኮ ብዙ ችግር የለውም። እኔ ብዛት
የኢሳ ሐዋርያቶች እኮ ከጊዜ በኋላ ነበር የነበሩት። ስማ እንጂ።
ሱራ 61 እንክፈትለት።
ሰዓት ነው። ከዛ በፊት እኮ ስንት ነብያቶች ነበሩ አይደል?
አንተ እኮ ይኸውልህ ያልተረዳኝ ለምን እንደሆን ታውቃለህ? ከዛ በፊት ስለመኖራቸው እኔ ግድ አይሰጠኝም። አሉ ብለህ claim ታደርጋለህ ቆይ ቆይ ጁነዲን፣ እኔ ጠየቅኩ ግን አንድ የኢሳ ሐዋርያ የሆነ ሙስሊም ነን ብለዋል አይደለ?
ብለህ
ሙስሊም ከሆኑ ሙስሊም ለመሆናቸው አንድ ማስረጃ ከመቼ? ከሙሐመድ በፊት ነው የጠየቅኩ። አንተ እየሰጠኝ ያለው ጁነዲን
እኮ ከሙሐመድ በፊት የነበሩ ነው የሰጠውህ። እኔም እዛ ደግሞ ከበላይ እናደርጋቸዋለን የሚለው ያልከኝ
አንተ እየሰጠኝ ያለው ከቁርአን ላይ ነው። አንተ እየሰጠኝ ያለው
ታዲያ እኔ የማምንበት ነው።
እኮ ታምንበታለህ። ግን እይ፣ ቁርአን የወረደው በሙሐመድ ላይ ብቻ ነው። ይህንን የነገረ ሙሐመድ ብቻ ነው። እኔ ጠየቅኩ ደግሞ እነኚህ የኢሳ ደቀ መዛሙርቶ የተባሉት ሐዋርያ የተባሉት እስከ ዓለም መጨረሻ ድረስ አሸናፊዎች ናቸው ይላል። የበላይ ናቸው በጊዜው ብሏል። So ከሙሐመድ በፊት የጻፉት አንዲት ብጣሽ ነገር የለም ወይ?
ይህችን part ነው የፈለካት።
ቆይ አንዴ ትቀጥላለህ። አንዲት ብጣሽ በአንደኛው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው መቶ ዓመት፣ በአራተኛው መቶ ዓመት፣ አምስተኛው መቶ ዓመት እስከ ስድስተኛው መቶ ዓመት ድረስ አንዲት ብጣሽ፣ አንዲት የታሪክ ብጣሽ እንኳን እንደው መጽሐፋቸው እንኳን ተበጣጥሶ ቢጠፋ አንዲት እሳሹ ነገር የሆነ የጻፉት እዛ ላይ እንዴት አንዲት አታመጡም ነው? ሙሐመድ መጥቶ no, ሙስሊም ናቸው ከማለቱ በፊት አንዲት ሙስሊም ናቸው የሚል ከሙሐመድ በፊት አንዲት መረጃ። ቀጥለዋል።
የዒሳ ተከታዮች ሙስሊም ነበሩ ወይ ነው? አጠር አድርገን።
ያው ከሙሐመድ በፊት ማስረጃ።
አዎ ነበሩ። ዒሳ ዓለይሂ ሰላም ራሳቸው እኮ ሙስሊም ናቸው። ሱብሃነላህ።
ማስረጃ።
ነቢያችን ይህንን ሳመጣ ከቁርአን ነው የማመጣልህ።
ይህንን እንዴት ይሆናል መሰለ? ቁርአንን እየከሰስኩት ነው። ነቢዩን አልቀበለው ሙሐመድን።
ቁርአን አትቀበለኝም?
ለምን እቀበላለሁ? ምክንያቱም ቁርአን የመጣው
አያ አላህ
ለምን ቆይ ቆይ፣ ከመውጣት በፊት ማልቀበል ለምን እንደሆነ ታውቃለህ? ቁርአን እንደተቀበልኩ
ማለት የማትቀበለኝ አንተ ቁርአን አትቀበለኝም አይደል? እኮ ድክመት ነው። በነገራችን አንተ ራሱ እንደ የምትወያየው
ለምን እንደማልቀበል ታውቃለህ? ቁርአንን ማልቀበልህ ቁርአን ለምን እንደማልቀበል ልንገርህ።
ምክንያት አልፈልግም። እኔ በቃ እንደማትቀበለኝ ብቻ
ለምን እንደማልቀበልህ በቃ እሺ። አንተ ደምሳሽን ትቀበለዋለህ? የደምሳሽን መጽሐፍ ትቀበላለህ? የደምሳሽን መጽሐፍ ትቀበላለህ?
ማነው?
ፍቅር ሲዝም እምነት የመሰረተው ፍቅር ሲዝም፣ የፍቅር ሲዝም
ደምስሰው አንዳችን ምን ብዬ ነው ጽፏል? እንዲህ ለመሆኑ ጻፈ?
መጽሐፍ አለው፣ መመሪያም አለው። አሁን ይደምስሰው አልክ። By the way ሙሐመድ አንደኛ ስሙ አልመሄር ነው ታውቃለህ? ደምሳሽ ማለት ነው የሙሐመድ ስም አልመሂር፣ ያ ደምሳሽ ማለት ነው። ትርጓሜ እንደዛ ነው።
ኧረ ተው ተው ተው።
ላሳየህ ላሳየህ ለምሸየው።
ቆይ፣ አይ እኔ እንትን ይኸውልህ እንዳናራዝመው ማለት ነው። እኔ መውጣት ስላለብኝ በቃ ዝም ብዬ ልውጣ። ምክንያቱም እኔ መረጃ የማመጣው ከቁርአን ነው፣ ፈሊላሂ አልሐምድ፣ ከሐዲስ ነው የማመጣው፣ ፈሊላሂ አልሐምድ፣ አላህ የተመሰገነ ይሁን። በቁርአንና በሐዲስ በአቅዋል ዑለማ በሰለፎች በኸለፎች ነው የምሄደው እና አንተ እነሱን ስለማትቀበላቸው የማትቀበለው እኔም የማመጣው መረጃ ከቁርአን እንዲሁ እያወቅህ በውይይታችን መካከል የማምንበትን እንጂ መረጃ የማመጣው ከየት ላመጣልህ ነው? እና
እሱ ችግር የሚሆነው ለምን እንደሆነ ታውቃለህ?
ማለት ነው።
ይኸውልህ ፍቅር ሲዝምም እንደዚህ መጽሐፍ ጽፏል። ይኸውልህ እሱ መረጃ ሲጠየቅ ከራሱ መጽሐፍ ከዚህ ያመጣል። ከአንተ በፊት የቀደሙትን ሰዎች በሙሉ ሙሐመድንም by the way ነብይህንም የፍቅር ሲዝም እምነት ተከታይ ነው ብሎ ጽፏል መጽሐፍ ውስጥ። አንተ ሙስሊም ነው ስትል no no አይደለም ይልሃል። ማስረጃ ስትጠይቀው ከዚህ መጽሐፍ ያመጣል። ከአንተ በፊት እስቲ እንደዛ ብሎ የጻፈ ስትለው no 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 አልቀበልም ይልሃል። መመሪያ ይሄ ነው ይልሃል። ሙሐመድም እንደዛ ነው ያለው እያልንህ ነው እኮ። ነቢያቶችን በሙሉ ሙስሊም ናቸው፣ ሲወለዱም ጀምሮ ሙስሊም ናቸው አለ።
አይ እንደዛ
ማስረጃ ቆይ ቆይ፣ ማስረጃ ሲባል ግን የሚያመጣው ከየት ነው? እሱ ከጻፈው መጽሐፍ ብቻ። ከሱ በፊት አንድ ታሪክ ማስረጃ ማምጣት ይችላል? አይችልም። የነቢያቶቹ ማስተምሮ ማምጣት ይችላል? አይችልም። ደምሳሽን በተመሳሳይ ኢሳ ፍቅር ሲዝም ነው አለ። ሙሐመድ ፍቅር ሲዝም ነው አለ። ሌሎቹንም ነቢያቶች የፍቅር ሲዝም አምላክ ተከታይ ናቸው። መጽሐፉን ይሄ ይኸውልህ ነቢዩ መሐመድ ይላል። እንደውም ቆይ ቆይ አንዴ እንትን አድርገው ላንብብልህ፣ እንደውም መመሪያውን ላሳየህ።
እንትን አይ እኔ ተው፣ እኔ እኮ አያስፈልገኝም። በነገራችን ላይ ማለት ነው የማልፈልገው ነገር መስማት ምን ይሰራልኛል?
ይሄ ቅዱስ መጽሐፍ ቆይ አንዴ፣ ይሄ ቅዱስ ቆይ ይሄ ቅዱስ መጽሐፍ ቆይ አንዴ፣
ቆይ እናንተ እኮ እዚህ ጋር አሁን ለውይይት ተቀምጣችሁ የፍቅር ሲዝም ቢያንስ መጽሐፍ ቅዱስ መግለጥ እንኳን መቼም ያው ጻፋችሁም ስለሆነ አሁን የእሱን ሰውዬ የወረደ ሰውዬ የብዥታ የተፈጠረበት ሰውዬ መጽሐፍ ትከፍታላችሁ።
No, እሱም እኮ
እንዴ? ቻው፣ ደህና ደሩ።
እሺ thank you።
ከፈለጋችሁ እናንተ ገልጣችሁ አንብቡት። እኔ ስለማያስፈልገኝ።
Bye bye። እሺ bye።
ቁርአንን
ቻው ቻው ቻው።
ቁርአንን የሚቀበል በፍጹም ደምሳሽን አልቀበልም ማለት አይችልም።
እሺ Look እኮ ችግር እኮ እሱ ነው። አሁን ቁርአንን ተተቀበለ ደምሳሽን አልቀበልም ማለት አይችልም። ቁርአን ማስረጃው ምንድን ነው? ራሱ መሐመድ የተናገረው ከቤቴ ውጡልኝ ለማለት አላህ ከቤቴ ውጡልኝ ብሏችኋል፣ እኔ ስለማፍር አላህ ስለማፍር ነው ይላል። የዘይድን ሚስት ለመንጠቅ አንተ ታፍራለህ አላህ አያፍርምና ሚስቱን ውሰድ ብሎኛል ይላል። ገንዘብ ሲጣሉ ለመውሰድ አየና የጦር ዘረፋዊ ገንዘብ ላይ ከጦር ዘረፋ ገንዘብ ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው ብሏል አላህ ብሎ ይወስዳል። ፍርድ ሲፈርድ እንዳይቃወሙት ነገርን አላህና ነቢዩ በፈረዱ ጊዜ ለምእመናትና ለምእመናት ለዋጭ የላቸውም ይላል ሱረቱ አልአሕዛብ 36 ላይ። አልታዘዝም ሲሉት ካልታዘዛችሁኝ እምነት የላችሁም የሚል ሱራ 4 65 ያወርዳል። ሴቶች ሲፈልግ ብዙ ዘመዶቹ ማግባት ሲፈልግ ለአንተ የውሽሜችን ልጆች፣ አጎትን ልጆች፣ የውሽሜ ልጆችን ልጆች እንደዚህ እንደዚህ ያመነች ሴት ነፍሷን እንኳን ለራሱ ለሱ ከፈለገች ተፈቅዶልሃል ተብያለሁ ይላል። ደምሳሽ ደግሞ የመጣና no ሙሐመድና ጅብሪል አናገሩኝ፣ በእንደዚህ አይነት ዋሻ ውስጥ አገኙኝ፣ ዶሮ አናገረችኝ፣ ነብይ ነኝ አለ። ሙሐመድም እንዳለው ማለት ነው። The same thing። እናንተ ሰዎች
ያ በደምሳሽ ስትለው እንዴት እንደሳቀ አመድ በዱቄት ይሰቃል ነው የሚባለው በነገራችን ላይ። ምክንያቱም exactly ሙሐመድ በመጣበት መንገድ ደምሳሽ ስለመጣ ማለት ነው። ስለዚህ ሙሐመድን የተቀበላችሁ አካላት
ሙሐመድ ደግሞ ምን ብሏል? እኔም በህልሜ ካየ በእርግጥም እኔ ተገልጬለታለሁ ማለት ነው ብሏል። ሐዲስ ላይ ሙሐመድ ምን ብሏል? በህልሜ እኔን ካያችሁ በእርግጥም እኔ ተገልጬለታለሁ፣ በህልሜ ታይቶኛል አለ። አሁን ይህንን disprove እንዴት ታደርገዋለህ? ሙሐመድን ተተቀበልክ ደምሳሽን ስህተት ነው ማለት አትችልም ማለት ነው። ሙሐመድም በህልሜ ታየኝ የሆነ ነገር ሰው ነብዮኛ አለው በቃ አለ። አይደለም እንዴት ልሞግተው ነው? አስቸጋሪ።
ደግሞ ደምሳሽ ነበር ስሙ፣ ማለት አንዱ ስሙ።
ያ ክፈትላቸው። እሱንም ቡሃሪ 35 ክፈተው፣ 35 32።
ቀዳማዊ ደምሳሽ።
Okay.
ኔቴ ትንሽ ዝገት ነው። እሺ።
ክርስቲያን ይከፍተዋል። ደምሳሽ፣ አስወጋጅ። Okay, Allah's Messenger said, "I have five names." የአላህ መልክተኛ አምስት ስሞች አሉኝ አለ። I am Muhammad፣ እኔ ሙሐመድ ነኝ። I'm Ahmed፣ አህመድ ነኝ። I am Almahi, through whom Allah will eliminate infidelity፣ እንትኖችን ማጠፋበት፣ ኩፍሮችን አላህ በእኔ የሚያጠፋበት አልመሂ ነኝ። Eliminate የሚለው አሁን ተርጉመው እስኪ ምን ማለት ነው? ማስወገድ፣ መደምሰስ ማለት ነው አይደለ? ወደ አማርኛ ተርጉምላቸው። ማስወገድ፣ አስወጋጅ ወይንም ደምሳሽ ማለት ነው። ወደ አማርኛ አድርገው
ያ ማስወገድ፣ መደምሰስ።
ትርጉሙን። ማስወገድ። የሙሐመድ ስም ማን ነው? አስወጋጅ፣ ደምሳሽ። ሞክሼ ናቸው።
እንለዋለን። በቃ ከዚህ በኋላ ቀዳማዊ
ቀዳማዊ ደምሳሽ። እናንተ ሰዎች ክፉ ናቸው። አልመሂ ማለት ደምሳሽ ማለት ነው። አስወጋጅ ወይንም ደምሳሽ ማለት ነው። ማስወገድ ማለት በቃ ነገር ታስወግደዋለህ። ደመሰሰው ማለትም በቃ አጠፋ። ለዛሬ።